Personal እድገት ምን ማለት ነው?
የሚገባንን ነገር ለማድረግ የሚያስፈልገንን ነገር ይዘን መነሳት አለብን።
በሆነ ነገር ታዋቂ ስሆን እንዳደግኩ ይሰማኛል።
የምንፈልገውን ነገር በምንፈልገው መጠን በምንፈልገው ሰዓት ካለን successful ማለት ሰው እሱ።
ሰዎች በጣም ስኬት ጫፍ ላይ ደርሱና ከዛ ያንን manage ማድረግ አቅቷቸው እንደገና ወደ ታች ሲመለሱ።
ቤተሰቤን በጥሩ ሁኔታ ለማሳደግ እፈልጋለሁ፣ ለመምራት እፈልጋለሁ ብሎ ሰዎች ቢዝነስ ይጀምራሉ እና ቢዝነሳቸው successful ይሆንና ከዛ ቢዝነሱ busy ያደርጋቸውና ቤተሰባቸውን ይረሳሉ። በነገራችን ላይ የሰው ልጅ ብቻ ነው ገና ከተወለደ ጀምሮ ምንም መብላት መጠጣት የማይችል እንደዚህ አፍጥጦ እርዳታ የሚጠይቅ። ቤተ ክርስቲያን መምጣት የሁሉ ነገር መልስ መስሎኝ ነበረ። ግን ቤተ ክርስቲያን መጣሁ፣ ትልቅ ሸክም ከላይ ላይ ተንከባሏል። ግን ደግሞ ሌላ ሸክም ደግሞ አለ። Conflict የምንፈታበት አራት አይነት መንገድ አለ። በመሀል ላይ ደግሞ compromise የምናደርገው አለ። አሁን ፀሐይ ነች መሬት የምትዞረው፣ መሬት ነው ፀሐይ የምትዞረው። እዚህ ሁሉ የምናየው አዲስ አበባ ውስጥ ያለ ህንፃ ባለቤት ሄደሽ ብትመለከቻቸው ያለማጋነን 95% ያላነሰ ህይወታቸውን ብትመረምሪ ውስጣቸው ሰላም የለም። እግዚአብሔርን የፈራ ሰው በብዙ ነገር ተጠብቆ ይኖራል።
ሰላም የተወደዳችሁ ተመልካቾቻችን፣ የእግዚአብሔር ጸጋና አብሮነት ከሁላችሁ ጋር ይሁን። ሰብለ በቀለ ነኝ። ይህንን ፕሮግራም በአሜን ቲቪ እንዲሁም በኤልሻዳይ ቴሌቪዥን የምትከታተሉ ተመልካቾቻችን ሁሉ የአሜን ቲቪ ዩቲዩብ channel ን subscribe በማድረግ እንግዲህ የተለያዩ ፕሮግራሞቻችን እንድትከታተሉ እንጋብዛችኋለን ማለት ነው። ዛሬ ጥሩ ጊዜ ነው የምናሳልፈው። የዛሬ እንግዳዬ ዶክተር ተፈራ በላቸው እንዲሁም ፓስተርም ናቸው፣ የ medical ም ባለሙያ ናቸው። ዶክተር እንኳን ደህና መጣህ። ሁሉ ሰላም ነው?
ሁሉ ሰላም።
ዛሬ እንግዲህ በጣም ወሳኝ በሆነ ሀሳብ ቆይታ እናደርጋለን። ዶክተር እንግዲህ አፖፖ በተባለ የቤልጅየም NGO በ regional ዳይሬክተርነት ይሰራሉ ማለት ነው። ደስ ብሎኛል ዛሬ ከእርስዎ ጋር ቆይታ ለማድረግ ፍቃድ ስላገኘሁኝ፣ እድል ስላገኘሁኝ።
በጣም ደስ ብሎኛል። እኔም ስለጋበዛችሁኝ አመሰግናለሁ።
Thank you በጣም። እንግዲህ ዛሬ ቆይታ የምናደርገው በ personal development ላይ ነው። በግል እድገታችን ላይ ቆይታ እናደርጋለን። እንደው ይህንን ሀሳብ ቆይታ ለማድረግ እድል በማግኘቴ ደስ ብሎኛል። ምክንያቱም አንዳንዴ በመንፈሳዊ ብቻ እድገታችን ይሆናል፣ አንዳንዴ academically እንሆናለን፣ balance ያደረገ እድገት እናጣለን እና አንዳንዴ እቀናለሁ በሰዎች ራሱ ሰው በሁሉ ነገር ስክትክት ብሎ ሲሄድ ማለት ነው እና የአንዳንዶቻችን እድገት የተወሰነ ይሆናል ማለት ነው እና ካሰብንበት ጋር ለመድረስ challenge እንደረጋለን። ግን እንደው በመጀመሪያ personal እድገት ምን ማለት ነው?
እድገት ማለት እንግዲህ አንድ ሰው ወይም አንድ ግለሰብ እንደ ግለሰብ የሌለውን ነገር በውስጡ እየጨመረ ከአንድ ደረጃ ላይ ወደ ሌላ ደረጃ ላይ መድረስ ማለት ነው። ወይም ይሄ ጥሩ ነው። እድገትን በተመለከተ ከህፃናትም ጀምረን ልናየው እንችላለን። ከተወለዱ ጊዜ ጀምሮ እንዴት አድርገው የእድገት ደረጃ ጠብቀው ሙሉ ሰው ወደ መሆን ደርሰው በኋላ ላይ ደግሞ ትዳር መስርተው ልጅ ወልደው እንደገና retire አድርገው እንደገና ልጆች አግብተው እንዲህ አይነት cycle ይቀጥላል እና እድገት እንግዲህ ያው ይሄን የመሰለ process ነው ያለው በ natural ኡ term ስንመለከተው ማለት ነው። እና እሱ nature ይዞ ነው የሚሄደው ነው። ከዛ በኋላ ግን እንደ ሰው በእግዚአብሔር image እንደተሰራ ሰው እና እግዚአብሔር በቃሉ እንደሚል ማንም ሰው ወደዚህ ምድር በአጋጣሚ አልመጣምና አላማ አለው እግዚአብሔር ሰዎችን ወደዚህ ምድር ሲያመጣ። ስለዚህ ለተፈጠርንበት አላማ ጀምረን እንድንጨርስ በቃ ተፈጸመ አሁን ብሄድም ሰላም ነው ብለን እንድንሄድ በሚያስችለን ደረጃ እንድንደርስ ከተፈለገ እንግዲህ የፈጠረን አምላክ በእኛ ውስጥ አስቀምጦ ያለው purpose አለ፣ አላማ አለ እና ያን አላማ ተፈጻሚ እንዲሆን ከኛ ማድረግ የሚገባን ነገር ምንድን ነው ወደ ሙላት እንድንደርስ የሚለውን ነገር ሰዎች ማሰብ እንዲችሉ ነው። እና ከእግዚአብሔር ቃል አንጻር እንግዲህ አንዳንዱን ነገር ብንደግፈው ጥሩ ነው። ለምሳሌ ሙሴ ድንገት መጣና የዛ ሁሉ ሰው መሪ ሊሆን ሆነና ግራ ገባው። ስለዚህ እግዚአብሔርን አንድ ነገር ዘጸአት 33 ላይ ጠይቆታል። መንገድህን አስተምረኝ፣ ምክንያቱም ይህን ሕዝብን እየመራው እንደሆነ አትዘንጋ አለው እግዚአብሔር። እና ይሄ የሚያሳየው የውስጥ እንትን አለው፣ ባዶነት ተሰምቶታል። ይሄን ሕዝብ መምራት እችላለሁ ወይ በራሴ በደረስኩበት? ይሄንን ሲል ልብ አድርጊ፣ 40 ዓመት ፈርዖን ቤት ኖሮ 40 ዓመት ደግሞ ሌላ ቦታ ኖሮ በድህነትም በሀብትም በብቸኝነትም ከሰዎችም ጋር አካበትኩ የሚለው የተወሰነ ነገር ሊኖረው ይችላል። ግን ከተሰጠው ከደረሰበት ነገር ጋር ግን ያሌለው ነገር እንዳለ ስለገባው አስተምረኛል። ዳዊትም ብዙ ጊዜ ከ10 ጊዜ በላይ እግዚአብሔርን "Teach me your way" ብሎ ጠይቋል። በነገራችን ላይ እና የሚያሳየው ለምንደርስበት ነገር ግብአቶች ያስፈልጉናል። ያ ደግሞ እድገት ይባላል። Personal የምናደርገው ለእኔ ለተፈጠርኩበት ነገር ፍጻሜ ላይ እንድደርስ የሚያስፈልገኝ ግብአት ምንድን ነው? እንዴት አድርጌ ላምጣው ነው። ክህሎት ነው የሚባለው መሰለኝ። አንዳንድ ጊዜ ውጭ ስለኖርኩ አማርኛ ትንሽ ድካም አለው፣ ግን ብዙ ስለሰማሁ አንዳንዴ ደግሞ ይገባኛል። እና ክህሎት ማዳበር አለብን እና ያንን ክህሎት አዳብረን የተሰጠንን ኃላፊነት መወጣት አለብን። አሁን አንድ ምንድን ነው አንድ ቤት የማያስተዳድር ሰው እንዴት ነው አንድ ወረዳ ሊያስተዳድር የሚችለው? አንድ ወረዳ አስተዳድሮ የማያውቅ ሰው እንዴት ነው ወደዛ ልንል እንችላለን? ወይም በቤተ ክርስቲያን ራሴን ያልመራው ሰው እንዴት ነው ቤተሰቤን የምመራው? ቤተሰቤን ካልመራው እንዴት ነው የ church ን የቤተ ክርስቲያን ሰው መመራው? እና ለመምራት የሚያስፈልገንን እድገት ማደግ አለብን። አሁን እድገቶቹ ምን ምን ናቸው የሚለውን ነገር ካሰብን እንደዚሁ በቆሮንቶስ ላይ ይመስለኛል በሁሉ ነገር enriched መሆን አለብን እና በሁሉ ነገር በቃ ኖሮን ነው generously ተሰጥቶን generously መስጠት ወደምንችልበት ደረጃ የሚያደርሰንን ነገር መያዝ አለብን። ይህ ብዙ aspect አለው፣ ብዙ አቅጣጫ አለው። እንግዲህ ቀስ እያለን እናነሳዋለን። ባጭሩ ግን ምንድነው? ለደረስንበት ነገር ማድረግ የሚገባንን ነገር ማድረግ እንድንችል በምንፈልገው መጠንና ልክ እና ፍሬ ማምጣት በሚችል ልክ ማድረግ እንድንችል የሚያስፈልገውን ነገር ይዘን እንነሳ ነው። አሁን ፓስተር ሆነን ፓስተር የሚያስፈልገውን እውቀትና ችሎታ ከሌለን ስለዚህ ህዝቡን እንበድላለን። ወይም አስተማሪ ሆነን ተማሪዎችን እንበድላለን። ወይም የቤተሰብ አስተዳዳሪ ልጆቻችንን እንበድላለን። እና መስሪያ ቤትም ከሄድን የ regional director ከሆንኩኝ ሶስት አራት ሀገር ነው የማደርገው እና በዛው ብዙ ሰራተኛ አለ፣ 60 70 ሰራተኛ አለ። ግማሾቹ ጽዳት ሊሰሩ ይችላሉ፣ ግን ግማሾቹ PhD ያላቸውም አሉ፣ master ያላቸው ዶክተሮች አሉ እና የተለያየ ሙያ ያላቸው አሉ። እነዚህ ሰዎች የቤተሰብ ኃላፊ ናቸው። ስለዚህ የኔ ኃላፊነት ነው ያንን ነገር በሚገባ ማስተዳደር። ግን እኔ ራሴ ካልሞላው እንዴት አድርጌ ነው ለእነሱ የምሰጠው? ያ ነው እንግዲህ ባጭሩ እድገት ማለት፣ የሚገባንን ነገር ለማድረግ የሚያስፈልገንን ነገር ይዘን መነሳት አለብን ነው።
የሞላው ሰውስ አሁን ለምሳሌ አደገ የሚባለው ሰው ምን አይነት quality ዎች አሉት ህይወቱ ውስጥ? አንዳንድ ጊዜ አድጌያለሁ የምንላቸው ነገሮች financial የሆነ ሰው blessed ሲሆን already I'm done እንላለን ማለት ነው። ወይ ደግሞ በሆነ ነገር ታዋቂ ሲሆን በቃ እኔ እኮ ታዋቂ ነኝ፣ በቃ እንዳደግኩ ይሰማኛል። እና አንዳንዴ እንደውም ይገርመኛል፣ እኛም interview ለማድረግ የምንጠራቸው ሰዎች የሆነ ነገር ነው እና ስኬት ብለን የምናወራቸው ነገሮች እና የምር በአንድ ነገር መታወቅ፣ በአንድ ነገር ብቁ መሆን ነው እድገት ማለት ወይስ ደግሞ ምንድን ነው? እንደው ይሄ አደገ በቃ ብቁ ነው የምንለው ሰው ምን አይነት character አለው?
ጥሩ ነው እንግዲህ በቃው የሚል ሰው successful ነው በሚለው ወይም ስኬታማ ነው በሚለው እንውሰደው፣ ለጊዜው ስኬታማ ነው እንውሰደው። እና ስኬት ማለት ምን ማለት ነው? እንግዲህ አሁን አንዳንድ ነገሮቻችን redefine እንደገና ትርጉም መስጠት አለብን ብዬ ነው የምለው። ቅድም እንዳልሽው successful የሚባል ሰው ብዙ ብር ያለው ወይ ህንፃ ያለው ምናምን ብዙ እንደዚህ ያለው ከመሰለን ምናልባት እንደዛ ላይሆን ይችላል። እና አሁን ጥሩ definition ነው ትርጉም ነው ብዬ የምለው success እኔ እንደዚህ ነው። የምንፈልገውን ነገር በምንፈልገው መጠን በምንፈልገው ሰዓት ካለን successful ማለት ሰው እሱ ነው። የምንፈልገውን ነገር ማወቅ አለብን። ከዚያ በምንፈልገው መጠን እና በምንፈልገው ጊዜ፣ እነኚህ ሶስት ነገሮች ያሉት ሰው ሁሉ እኔ successful ነኝ ብሎ መናገር ይችላል። እና አሁን ለምሳሌ ቤተሰብ ያለው ሰው እና ቤተሰብ የሌለው ሰው የሚፈልገው አንድ አይደለም። እና ገና ቤተሰብ ጋር ያለ ተማሪ ልጅ እና ደግሞ ከቤተሰቡ ዩኒቨርሲቲ ወጥቶ ጨርሶ ስራ የጀመረ ሰው አንድ አይደለም። እና high school እና elementary ላለ ሰው ምንድነው success ብለን ብንለው በቃ ጥሩ እንቅልፍ ተኝቶ የቤት ስራውን ሰርቶ ፈተናውን ማለፍ ነው። እና ከ elementary ወደ high school በጥሩ ውጤት ከገባ ይሄ successful ነው። እና እኔ እንደዛ ነው success ተሰምቶኝ የሚያደግኩት ሳላቀው እንደዛ ነው። ጥሩ ውጤት አምጥቼ high school ስገባ፣ high school ጥሩ ውጤት አምጥቼ ወደ ዩኒቨርሲቲ ስገባ፣ ያውም medical school ስገባ፣ እንደገና ጨርሼ በ24 ዓመቴ ነው ዶክተር ምናምን የተባልኩት። እና ከአቅሜ በላይ የሆነ ነገር ላይ ላይ ሆኖ ሰው እንደዚህ ሲሆን በቃ በጣም ደስ አለኝ። ገቢ አለኝ በዛ እድሜ፣ እኔን አይደለም ሌላም ሰው የሚያስተዳድር ገቢ ነበረኝ። ያኔ ትንሽ ነው ደሞዛችን፣ 800 ምናምን ነው ግን
800 ያኔ ግን ብዙ ነው።
ብዙ ነው። ሁለት ቤተሰብ ያስተዳድራል። አባቴ እኔም በአጋጣሚ ወዲያውን የሞተው ስራ ከያዝኩ ወዲያ እና የጡረታ ምናምን እስኪስተካከል ወደ 6 ወር family support ማድረግ ነበረብኝ እና ሁለት ተከፍሎ እኛ ዘጠኝ 10 ነን ቤተሰብ ውስጥ እና ያንን ቤተሰብ ያስተዳድር ነበር ይሄ ብር ለሁለት። እና ስለዚህ ያንን ማድረግ ከቻልኩኝ እኔ ሀብታም ነበርኩ ማለት ነው። ግን መኪና አልነበረኝም፣ ምክንያቱም አያስፈልገኝም እና አላገባውም። ስለዚህ አሁን ስለ ቤትም ማሰብ አያስፈልገኝም። በጣም በትንሽ ብር ክራይ መኖር ችያለሁ። So ስኬታማ ነው። በኋላ ግን ካገባው በኋላ ግን እሱ ሌላ ታሪክ ነው። ልጆቼ ካደጉ ዩኒቨርሲቲ መግባት ሲገቡ እሱ ሌላ ታሪክ ነው። እና ብዙ ወጫችንም እየጨመረ ሲመጣ አሁን success ን define ላርገው ካልኩ አሁን ለእኔ ያኔ እንደነበርኩ አይደለም። እንግዲህ የግድ ብዙ ብሮች ሊያስፈልጉኝ ነው እንደምታውቂው ማለት ነው። በተለይ ደግሞ ውጭ ሀገር የሚኖር ከሆነ እሱ ደግሞ ሌላ ታሪክ ነው። እና ስለዚህ ስኬትን እኛ የምንለካው ወይም አንድ ሰው ሀብታም ነው የምንለው ባለበት context መሆን አለበት ብዬ ነው የማምነው። እንግዲህ ያ context ብዙ ነገር ደግሞ ስላለው እሱን ጠልቀን እናየዋለን። በምንድን ነው successful መሆን ያለብኝ? የምፈልገውን ነገር ስንል በትምህርት ነው፣ በገንዘብ ነው፣ በስሜትን በመግዛት ነው፣ በመንፈሳዊ ነገር ነው? በ social ነገር ነው? እያልን እንደዚህ ብዙ ነገር ልንተነትነው እንችላለን። የሁሉም ነገር ካፒታል ያስፈልገናል አሁን፣ አለበለዚያ የትም አንደርስም። እና ከእኔ እይታ አንጻር
እስቲ እነዚህ አሁን የዘረዘርካቸውን በካፒታል ነው፣ በፋይናንስ ነው፣ ራስን በመግዛት ነው፣ በደንብ ራሳችንን ፈትሸ ነው የቱ ጋ ነኝ ያለሁት፣ በምን ያህል ልክ ደግሞ ብቁ ነኝ የሚለውን ነገር እንድናይ። አንዳንድ ጊዜ በጣም ስሜታችንን መግዛት ሲከብድና ያለሁኝ፣ እንደውም አንዳንድ ጊዜ ሰዎች በጣም ስኬት ጫፍ ላይ ደርሱና ከዛ ያንን manage ማድረግ አቅቷቸው እንደገና ወደ ታች ሲመለሱ፣ ያገኙትን achievement ይዘው ከማስቀጠል አንጻር character ሲጎላቸው ይስተዋላል ማለት ነው። እና how እንዴት ነው፣ ምን ያህልስ ናቸው አንድ ሰው አድጓል ወይም ስኬታማ ነው ብለን የምናነሳቸው ነገሮች ማለት ነው?
እድገትን እንግዲህ በሁለንተናዊነት ካላየነው ችግር ነው። ለዚህ ነው ብዙ የተሳካላቸው ሰዎች፣ ለምሳሌ ቤተሰቤን በጥሩ ሁኔታ ለማሳደግ እፈልጋለሁ፣ ለመምራት እፈልጋለሁ ብለው ሰዎች ቢዝነስ ይጀምራሉ እና ቢዝነሳቸው successful ይሆንና ከዛ ቢዝነሱ busy ያደርጋቸውና ቤተሰባቸውን ይረሳሉ። ከዛ ትንሽ ሲቆዩ ደግሞ በአንድ ሚስት ማረፍ እንትን ይላቸዋል፣ ይከበባሉ በብዙ ሰው። ከዛ ደግሞ ትዳራቸው ላይ ሌላ ረብሻ ይፈጥራሉ እና ከዛ በኋላ ገንዘብ ያሳሳቸውና ደግሞ እንዲህ እያለ success ኣቸው መልሶ ሊጠቅሙበት የተነሱትን ነገር ያፈርሳል። ምክንያቱ ምንድን ነው? ያደጉት እነሱ በገንዘብ መጠን ነው እንጂ በሌላ ነገር አላደጉም። ብዙ ካፒታሎች የላቸውም እነኚህ ሰዎች ማለት ነው። እና እግዚአብሔርን መፍራት እዛ ውስጥ ይጨመራል። እዛ የነገራቸው እየቀነሰ ነው የሚሄደው። ከውጭ ያለው እንትን እንክብካቤ ሲበዛ የእግዚአብሔር አስፈላጊነት ስሜቱ ይቀንሳል። ስለዚህ እግዚአብሔርን መፍራት ራሱ ጥያቄ ውስጥ ይገባል። ምን ይመጣብኛል፣ ይሄ ሁሉ ሰው ከቦኝ፣ ይሄ ሁሉ ሰው አክብሮኝ፣ ይሄ ሁሉ ሰው ነገር ኖሮኝ እንልና ትልቁን ነገር እንጥለዋለን። ከዛ በኋላ ይበላሽብናል። ስለዚህ ማደግ ካለብን ማደግ ያለብን በብዙ ነገር ነው። እንግዲህ እንዴት አድርገን እንደምናነሳው አላሰብኩም እንጂ ሰው ልጅ ማደግ ያለበት ወይም self care dimension የሚባሉ ስድስት ነገሮች አሉ። የሰው ልጅ ማደግ አለበት፣ ማደግ ካለበት ምንም አይነት ሰው ብንሆን ያስፈልገናል። በተለይ ደግሞ ሰው ላይ ተጽዕኖ ለማድረግ የሚፈልግ ሰው ከሆነ እነኚህ ነገሮች አማራጭ የላቸውም። ስለዚህ በቤተክርስቲያን ደረጃ አሁን የሚመሩንን ሰዎች ካየን በእነኚህ በስድስት ነገሮች ማደግ አለባቸው። ያሌለንን ነገር መስጠት ስለማንችል ከሞላው ነገር ነው ተርፎ የምንሰጠው። ስለዚህ ምን ምንድን ናቸው እንግዲህ ብለሽ ከጠየቅሽኝ ስድስቱ ነገሮች አሁን አንዳንዱ ማይመስልሽ ሊሆን ይችላል። ለምሳሌ ፓስተሮቻችን physical care ያስፈልጋቸው፣ አንዱ physical care ነው። እና አንድ ፓስተር ጥሩ እንቅልፍ መተኛት አለብኝ፣ exercise ማድረግ አለብኝ፣ አለበለዚያ ምዕመኑን መመገብ አልችልም ብሎ ያስባል ወይ ካልን አይደለም። እንደውም አንዳንድ ፓስተሮቻችን ትንሽ የጤናቸው ሁኔታ አሳሳቢ ሆኖ የምናይበት ሁኔታና የምንሳሳላቸው አሉ፣ እንዲህ ባይሆንባቸው እያልን የምንላቸው ማለት ነው። ስለዚህ አንዱ physical care ነው። እንግዲህ physical care ስንል አመጋገባችን ይጨምራል፣ ጥሩ እንቅልፍ መተኛታችን ይጨምራል። ስለዚህ በዚህ ላይ ሰው ትኩረት ሰጥቶ BMI ይባላል በ medical ኡ፣ ያለንን ውፍረትና ቁመት ልክ አማካይ አድርጎ ምን መሆን አለብኝ የሚለውን ነገር አለ እና ይሄን አንዱ care ማድረግ ያለብን ለስጋችን ነው፣ ከምንበላው፣ ከምንተኛው፣ exercise ከምናደርገው አንጻር ማለት ነው። እና ይሄ ትኩረት ያሻዋል። አንደኛ ጤናማ ያልሆነ ሰው ራሱ አስተሳሰቡም እንትን ያደርጋል፣ affected ይሆናል። ሁለተኛ ላይ ስንመጣ ደግሞ intellectual self care ወይም ደግሞ በእውቀት ራስን care ማድረግ ማለት ነው። እንግዲህ እውቀት ያው በታምር መጥቶ ውስጣችን ቁጭ የሚል አይደለም። I know እሱ እንደ gift የተቀመጠበት ሁኔታ አለ መጽሐፍ ቅዱስ ላይ። እውቀት ግን አንብበን ተምረን የምናገኘው ነገር ነው። ጊዜ ሰጥተን ተዘጋጅተን መጽሐፍ ገዝተን አንብበን ወይም ዩኒቨርሲቲ ገብተን ተምረን ከዛ በኋላ ዶክተር ስባል እዛ ተምሬ አስተማሪ የሰጡኝ ወረቀት አለ። ዝም ብዬ አይደለም። ስለዚህ ያንን ስራ ለመስራት ብቃት አስመዝግቤ ነው እንደዚህ አይነት ነገር የማደርገው። ስለዚህ ያ ነገር አስፈላጊ ነው። ለምንድን ነው ያን የምንፈልገው? Mindset ኣችን እንዲስተካከል ነው። በነገራችን ላይ እውቀት የሚያስፈልገን positive የሆነ ገንቢ አስተሳሰብ እንዲኖረን ነው። አለበለዛ ከራሳችን ስሜት ተነስተን በእውቀት ላይ ያልተመሰረተ አስተያየት እንሰጥና ሁሉን ነገር ወደ negative እየተረጎምነው ህይወታችን ላይ እንቅስቃሴያችን ይገታብናል። እና እንደውም ሰው ትልቅ ሰው ጠላቱ አለማወቅ ነው ይባላል፣ ወይም ignorance ነው ይባላል። እና ያንን ነገር ማሸነፍ አለብን። በተለይ ሰው ምንመራ ከሆነ ያለ እውቀት ስናደርገው እናበላሻለን። ይቅርታ በመጠየቂያ ሰዓታችን እኛ የታባክ ምናባክ ልንል ማንህና ነው አንተን የምትናገረኝ ወደሚል ያስኬደን ነው። እና responsibility አንወስድም። ምክንያቱም እንዴት እኔን ይናገራል እንደምንሳሳት ረስተን ማለት ነው። እና እንዲህ አይነት ነገር አለ። እሱ እንግዲህ የ intellectual self care እንለዋለን። ሌላው ደግሞ social self care ነው። Social self care ማለት የዚህ የማህበራዊ የህብረተሰብ ነገር ማለት ነው። እና ሰው ብቻውን አይኖርም እንደምናውቀው ብዙ ነገር አለ። ቅድም እንዳለው እና ሰው ደግሞ ሊረዳን ሲፈልግ እግዚአብሔር ሰው ነው የሚሰጠን በነገራችን ላይ። እና የኔን ህይወት የሚቀይሩ ሰዎች ናቸው። ስለዚህ ሲያመጣቸው እንዳልጥላቸው፣ መልሼ እንዳልገፋቸው እንዴት ሰው እንደሚይዝ ማወቅ አለብኝ። ስለዚህ ዙሪያ ያሉ ሰዎች በእኔ ላይ ዋጋ የሚጨምሩ መሆን አለባቸው እንጂ የኔን ዋጋ የሚያባብሱ፣ ቅድም እንዳወራነው፣ እኔን discourage የሚያደርጉ አይነት ሰዎች ዙሪያ እንዲኖሩ አልፈልግም። እና ዙሪያ ያሉ ሰዎች ወይ እኔ ዋጋ የምጨምርባቸው መሆን አለባቸው ወይ ደግሞ እነሱ እኔ ላይ። ከዚህ ውጭ አጠገባችን ሰው አያስፈልግም። ጊዜያችን ነው የሚያባክንብን። እና ይሄ positive የሆነ ኔትወርክ ይባላል። ይሄ ደግሞ positive network ያስፈልገናል። ለዚህ social capital ስንሳሳትም አንተ ልክ አይደለም የሚሉን ማለት ነው። ፈቅደን ራሳችንን የምንሰጣቸው፣ እንዲናገሩን የምንፈቅድላቸው ሰዎች social capital ያስፈልጋል እና በዛ ማደግ አለብን። እና ዝም ብሎ አይገነባም። በነገራችን ላይ አሁን ለምሳሌ አንዳንድ ሰው እኔ ሰው ብዙ ስቀርብ ደስ አይለኝም እንደዛ የሚሉ ሰዎች አሉ። እኔም እንደዛ በተፈጥሮ ሰው አልወድም፣ ስራ ነው የምወደው። አንዳንድ ሰው ደግሞ ስራ ሰው እንጂ ስራ ደግሞ ላይ ችላ የሚል አለ። ሰው የተለያየ ነው። ስለዚህ ተፈጥሮ እንደዛ ከሆነ እኔ ፓስተር ነኝ፣ ዳይሬክተር ነኝ፣ የቤተሰብ ኃላፊ ነኝ። ሰው ጠልቼ ስራ ብቻ ወድጄ የትም አያደርሰኝም። ስለዚህ እንዴት አድርጌ ነው ይሄንን ነገር ማሳደግ ያለብኝ ብዬ ማድረግ አለብኝ እና step ኦች አሉ የሚወሰዱ። ለምሳሌ ሆነ ብለሽ ሰው ሄደሽ መጠየቅ፣ በስልክም ይሁን ከቻልሽ በአካል በሄድሽ ጊዜ ደግሞ positive ነገር ተናግሮ መለያየት። አሁን የእናንተ ስቱዲዮ ያምራል፣ ደስ ይላል፣ በርቱ ካልኩሽ next time ስለ እኔ ስታስብ የተናገርኩ positive ነገር ነው እና የበለጠ እንድንገናኝ የበለጠ እንድናወራ ያደርጋል። እና ስለዚህ value add እየተደራረግን እንቀጥላለን። ይሄ ሌላው care ነው። ብዙም የማናስበው ነገር ግድ የለንም። ምንበላው ምንጠጣው ብር ካለን፣ ቴሌቪዥን ካለ፣ DSTV እያየን ከዋለን we are happy። ስለ ሌላው ሰው ግድ ላይኖረን ይችላል። እና ሌላው spiritual ነው። Spiritual ነገር ደግሞ እምነት ያስፈልጋል። ድንጋይም ቢሆን ማመን ይሻላል ነው የምለው እኔ። ምክንያቱም ካመንነው ነገር ጋር ዋጋ attach እናደርግበታለን ወይም value እናደርግበታለን። የ moral value አለ፣ የስራ ባህል value አለ፣ የተለያየ value አለ እና spiritual ነው። ስለዚህ የእምነት ቦታዎች መሄድ፣ መጽሐፍ ቅዱስን ማንበብ፣ አንብበን ትርጉም እንዲኖረው ማድረግ፣ መጸለይ፣ እንደዚህ የመሳሰሉ ነገሮችን እናደርጋለን። በዛም ማደግ አለብን spiritually። እና ሌላው ነገር ደግሞ ምንድን ነው? Emotionally ነው። Emotional self care ደግሞ የሚባል አለ። ራስን የመግዛት ማለት ነው። እና ራሳችንን ካልገዛን፣ ያው ራሱን የገዛ ምንድን ነው የሚባል አለ መጽሐፋችንም ላይ እንደሚለው ከተማን የገዛ ነው ይላል። እና ራስን ካልገዛን ብዙ ጊዜ የገነባነውን ነገር ስሜት ካለመግዛት ልናፈርሰው ስለምንችል እና ቢቻላችሁ በሰላም ከሁሉ ጋር ኑሩ ስለተባልን ሰላም ደግሞ የሁሉ ነገር center ነው። በነገራችን ላይ ሰላም ማለት እኛ እንደምናወራው ዝም ብሎ ደስተኛና አለመረበሽ ማለት አይደለም። በግሪክ ቋንቋ እና በእስራኤል ቋንቋ ትርጉሙ ከዛ ያለፈ ነው። ሰላም ማለት ውህደት ማለት ነው፣ ወይም unity ማለት ነው ከእግዚአብሔር ጋር። ስለዚህ unity ካለ በዚህ እጅ መካከል ምንም ነገር ሊገባ አይችልም። እና ከእግዚአብሔር ጋር እንደዚህ ከሆንን ራሳችን መግዛት በመንፈሳዊ ደረጃ የሚያስፈልገን ማንኛውም ነገር ራስን ከመግዛት ጀምሮ ቀላል ሊሆንልን ይችላል። እሱም ደግሞ ራሱን የቻለ invest አድርገን የምናሻሽለው ነገር እንጂ overnight አይሆንም። ሌላው financial self care ነው። እኔ ድሃ ነኝ ምን አለኝ፣ አንተ ደግሞ ያለኝንም እንኳ በልቼ አላጠገበኝም ይላሉ። እንደሱ አይደለም። Spending culture ነው ነው የሚባለው። 10 ብር ኖሮን 1 ብር ማስቀመጥ ካልቻልን ሺህ ቢኖረን አናስቀምጥ፣ 10,000 ቢኖረን፣ 100,000 ቢኖረን፣ ሚሊየንም ቢኖረን አናስቀምጥም። ስለዚህ ሁል ጊዜ ራሳችንን financially take care ማድረግ አለብን። እና ወደኋላ ሄጄ እኔ ህይወቴን ሳየው ብዙ ነገር ለማድረግ ሙከራ አድርጌያለሁ፣ ግን በእንትን የታገዘ በስልጠና የታገዘ አልነበረም። የሆነ ሆኖ እግዚአብሔር ረድቶኝ ብዙ ነገር ግን አሸንፌ ዛሬ ብዙ ነገር ከኔም አልፌ ሌሎችን ሰዎች ወደ ማሰልጠን ሄጃለሁ። እና እነኚህ ነገሮች ናቸው እንግዲህ ሰው ማደግ ካለበት physically ራሱን አካሉን care ማድረግ አለበት፣ በእውቀት care ማድረግ አለበት፣ በ social care ማድረግ አለበት፣ በ spiritual care ማድረግ አለበት፣ በ emotional care ማድረግ እና financially። ይህን ሁሉ በደንብ ይዘሽ ከሄድሽ ከዛ በኋላ ለሰው ጠቃሚ ትሆኛለሽ። እንግዲህ እድገት ማለት ይሄ ነው። ከዛ በደረስንበት እንመላለሳለን።
በደንብ ራሳችንንም እንድናይ የሚያደርግ ነው። ምን ያህል ነው እያደግን ያለ ነው፣ ከስድስቱ ውስጥ አለሁኝ ወይ የሚለውን ነገር።
ብር ስላለኝ ብቻ ሁሉ ነገር አለኝ ማለት እንዳልሆነ።
እንዳልሆነ ያ ቆም ብለን እንደውም አንዳንዴ እንትን ስንፈልጋ ያለሁኝ በራሴም በሰዎችም ይሄ negative አሁን social ላይ ከሰዎች ጋር ያለን communication ቅድም ብለኸኛል። Encourage የሚያደርጉ፣ እኔ ላይ value add የሚያደርጉ ሰዎች ነው እኔ አካባቢ መሆን ያለባቸው ወይ ደግሞ እኔም እነሱ ላይ add የማደርገው ነገር ሊኖር ይገባልና ግን አንዳንዴ Positive ነገር ብቻ እንፈልጋለን። ያ ማለት ዶክተር ተይ ስትለኝ እምርቅህ፣ ጥሩ ስትለኝ የምቀርብህ ይሆናል ብዙ ጊዜ በሰዎችም ሳይ ማለት ነው። እኔም ከቅርብ ጊዜ ወዲህ ነው ራሴን ሳይ no የሚሉኝ ሰዎችን መውደድ የጀመርኩት። ትክክል አይደለሽ የሚሉኝ ሰዎችን መውደድ የጀመርኩት በቅርብ ነው። በቃ wow ሲደርስብኝ ሳይ okay እንደዚህ ነው ለካስ፣ ለዚህ ነው ለካስ ብዬ challenge የሚያደርጉኝ ሰዎች አሁን በጣም ደስ ይሉኛል ማለት ነው። አብዛኛውን ጊዜ maybe ከ culture ኣችን ይሁን ካስተዳደጋችን ጎሽ ስንባል ደስ ይለናል እና አንዳንዴ ሰዎች manipulate እያደረጉንም አብረናቸው እንቀጥላለን። ጉድጓድ እየቆፈሩልን ነው እኮ፣ እየገደሉን ነው። እና how ይሄንንስ እንዴት ማሸነፍ እንችላለን?
ቅድም አንድ ነገር ብዬ እንደሆነ አላውቅም፣ ምናልባት ልድገመው። ማደግ ማስፈለጉን ራሱ እንዴት ነው የምናውቀው የሚለውን ጥያቄ፣ ያው ማደግ ማስፈለጉን የምናውቀው አንድን ነገር ፈልገን ስናጣው ነው። ያኔ ነው ማደግ ነበረብኝ የሚለው ወይም ማደግ አለብኝ የሚለው ነገር አእምሯችን ውስጥ የሚገባው ያ ነው እና ከዛ ነው የምንጀምረው። እና ማደግ ካለብን ደግሞ የሚያሳድጉን ሌሎች ሰዎች ናቸው። ስለዚህ relationship ያስፈልጋል። አሁን ዩኒቨርሲቲም ስንገባ ከአስተማሪዎቻችን ጋር ግንኙነት ሊኖረን ይገባል እንጂ ወይም church ስንሄድ ቤተክርስቲያን ከሚመሩን ሰዎች፣ ከሚያስተምሩን ሰው እንደዛ፣ ወይም ቤተሰብ ውስጥም ደግሞ ታላቅ አለ፣ ታናሽ አለ፣ አባት አለ፣ እናት አለ። እንደዚህ ግንኙነቶች መኖር አለባቸው እና እነኚህ ግንኙነቶች በፍቅር ላይ የተመሰረቱ ከሆነ እና በትክክለኛ እድገት ላይ የተመሰረተ ከሆነ አባትም አሁን የታባክ እያለ ሳይሆን ልጆቹን የሚያሳድገው ምን ይመስላችኋል እያለ still እኮ ውሳኔው የኛው ነው። ዞሮ ዞሮ ግን ምን ይመስላችኋል ከተባለ ለውይይት ይከፍታል በር እና ልጆችም አባቴ የሚለኝን ብቻ እንዳረግ ስለሚለኝ ብለው engage አያደርጉም፣ አይሳተፉም። እንደዛ እንዳይሆንብን እንደዛ ማድረግ አለብን። ስለዚህ የሚወደን ሰው ደግሞ የሚነግረን የሚጠቅመንን ነገር ብቻ አይደለም፣ የሚጎዳንንም ነገር ይነግረናል። እና በራሳችን ላይ አውቀን የምንሾመው ሰው ያስፈልጋል። አሉ እኛ ቤተሰብ ውስጥ የሾምናቸው ሰዎች አሉ። እንደፈለጋቸው እኔን የሚናገሩ ሰዎች አሉ። እና እኔ open ነኝ። ጨክኖ አንድ ሁልጊዜ አንድ ነገር የሚለኝ አለ። እኔ እንደ ፓስተሬ ነው የማየው። ምናልባት ላያውቅ ይችላል። ዶክተር መለስ ይባላል። ጥሩ የእግዚአብሔር ሰው፣ የበሰለ፣ በብዙ ኃላፊነት የሄደ ነው እና ድንገት ነው የተዋወቅነው። South Africa ነው ያኔ ለትምህርት ሄዶ ቦትስዋና መጥቶ ሊያገለግለን ተዋወቅንና በጣም ያው value add የሚያደርግ ሰው ካለ እኔ አልለይም። 30፣ 40፣ 50 ዓመት አብረን እንኖራለን እና ካስተዋወቀኝ ሰው በላይ ጓደኛችን ነው፣ ጓደኛዬ ነው እና መጽሐፉም ሲመረቅ አንዱ ተናጋሪ እሱ ነበረ እንደውም። እና ይህ ሰው የፈለገውን ይላል። አሁን ውጭ ሀገር ሆነ እኔና ቤተሰቤ መምጣት አለባችሁ እዚህ ሀገር እያለ ይጸልያልና እኔና ባለቤቴ እንስቃለን አንዳንዴ። እንዴ አንዳንድ ጊዜ ዶክተር መለኛን የሚለን ነገር በደንብ አስቦበት ነው እንደ ትመጣላችሁ እያለ እኔ እየጸለይኩ ነው። ይኸው ከ4 ዓመት በኋላ መጣን። ግን ሰምተነዋል። ለማድረግ ያኔ ፈቃደኛ አልነበርንም እውነቱን ለመናገር፣ ግን ሰምተነዋል። እና ሰው እንዴት ነው ውጪ ከዛ አይነት ህይወት ናና ኢትዮጵያ ኑር የሚለው አሁን ሰው ሁሉ ወደ መውጣት በሚፈልግበት ሁኔታ። ስለዚህ መጥተን ያው አራት አምስተኛ ዓመቴ ነው እዚህ ስኖር። ዛሬም ጓደኛ ነን፣ ዛሬም እናወራዋለን። ነገ ደግሞ ሌላ ነገር ሊለኝም ይችላል። እና በህይወታችን ዙሪያ እንደዚህ ክፍት የምናደርግላቸው ሰዎች መኖር አለባቸው። እና እድገት ማለት positive ነገር የሚነግረን ብቻ ሳይሆን የሌለንን ነገር አውቆ ወይ የሚያስጥለን ወይ እንድንጨምር የሚያደርገን ሰው መኖር አለበት። ግን ግንኙነቱ ጥሩ መሰረት ያለው መሆን አለበት እንጂ trust የማናደርገው relationship ከሆነ ደግሞ እሱም deceptive ይሆናል። ማታለልም manipulate እንሆናለን። ወይ ገና ለገና ውጭ ይወስደኛል፣ ወይ ገና ለገና ብር አለው፣ ወይ እንዲህ ያደርግልኛል በሚል ሰው ቀርቦ ሊጎዳን ይችላል። እና ግንኙነታችን ሚዛን ውስጥ ከገባ፣ የምናምነው ግንኙነት ካለ እንደ እግዚአብሔር ቃል እንደሚል ብንገሰጽም ፈቃደኛ መሆን አለብን። መሪ የሆነ ሁሉ የሚገስጸው ሰው ካለ ያኔ ነው ትክክለኛ ሰው መሆኑን የሚያውቀው። የሚገስጸው ሰው አጠገቡ የሌለ መሪ ራሱ መጠየቅ አለበት።
በጣም ጥሩ ጊዜ ነው እያሳለፍን ያለ ነው ዶክተር። በጣም ራሴም እየተማርኩኝ ስለሆነ።
ጥሩ ነው። እኔም ስናገር ሁሌ እማራለሁ።
Especially እንደው አንዳንዴ አሁን በተለይ የ social media ነገሩ በጣም እየሰፋ የመጣበት ጊዜ ነው። Positive ነገር በሰራህ ልክ negative ነገሮች ደግሞ በዛው ልክ ሰዎች ቁጭ ብለው ቤታቸው አንተ ባሰብከው ወይም ለማደግ በምታስብበት ልክ እየሄድክ ባለው መንገድ ላይ ድንጋዮች ይመጣሉ እንዳታድግ ማለት ነው። ያን ነገር ለመናድ ይሆናል ብዬ አስባለሁኝ እና የሰይጣንም purpose ይኖረዋል ብዬ አስባለሁኝ። ምክንያቱም especially አሁን ላይ ቅዱሳኖች፣ እግዚአብሔር የጠራቸው ሰዎች ፓስተሮች ሊሆኑ ይችላሉ፣ የሚዲያ ባለሙያዎች ሊሆኑ ይችላሉ፣ አገልጋዮች፣ መጋቢዎች በሚያገለግሉበት ጊዜ ደግሞ ሌላ ነገር ደግሞ ሲሰራ comment ሲደረግ ታያለህ እና አንዳንዴ unexpected ይሆንና discourage ያደርግሃል። እንዴ ምንድን ነው የሚል ጥያቄ ሰዎች ውስጥ ይፈጥራል። አንዳንድ ሰው ወደ ኋላ ሲመለስ ታያለህ ከጀመረው success። አንዳንድ ሰው ደግሞ negative ነገር ደግሞ በጣም boost ሲያደርገው ታያለህ እና በጣም አበረታቶት የተለየ ነገር ታሪክ ሲፈጥር ታያለህ። እና እነዚህን ሁለቱን ነገር ብናይ ደስ ይለኛል።
የኔ ጥንካሬ አለ፣ የኔ ድካም አለ። አሁን በእኔ ጥንካሬ ላይ ከመጣሽ easy ነው፣ win አረግሻለሁ። አሁን ደፋር የሆኑ aggressive የሆኑ ሰዎች አሉ። እነሱ ጋር ብትመጪ they fight you more። ስለዚህ የትም አትደርሽም። ግን ደግሞ በጣም down to earth የሆኑ ደግሞ fight የማይወዱ ጭምተኞች አሉ። እነሱ ጋር ከመጣሽ ደግሞ ታደቂያቸዋለሽ። እንደው ጥሩና ትክክል ነገር እንኳን መናገር እየቻሉ የማይናገሩ ሰዎች አሉ። እኔ አንዱ ነበርኩ ነገራችን ላይ።
በእውነት? Okay።
አልችልም። ሰው የፈለገውን ብሎኝ መልስ መስጠት አልችልም። ምክንያቱም አስቤ ነው መናገር የምችለው። ግን እያወሩ የሚያስቡ ሰዎች ደግሞ አሉ። ወዲያውኑ እንዲህ ማድረግ የሚችሉ አሉ። እንደሱ አይደለሁም እኔ። ስለዚህ ራስን ማወቅ ያስፈልጋል፣ ድካማችንም ጥንካሬያችንም። በሁለተኛ ደረጃ ደግሞ አብሮን ያለውን ሰው፣ ከኛ ጋር connection ያለውን ሰው ድካምና ጥንካሬም equally ማወቅ አለብን። አሁን እዚህ ውስጥ አብራችሁ የምትሰሩ ቅድም እንደነገርሽኝ team ኦች አሉ። ያንቺንም የእነሱንም ድካም ጥንካሬ እንግዲህ እንደ ኃላፊ እንደ መሪ ማወቅ ይጠበቅብሻል። ምክንያቱም ሰው እንደ ጥንካሬና እንደ እንትኑ ነው handle ማድረግ ያለብን ማለት ነው። አለበለዚያ ልንጎዳዳ እንችላለን ሳናስበው። ይሄንን ካረግን በኋላ የራስሽን ካወቅሽ፣ የሌላውን ሰው አብሮሽ ያለውን አካባቢያችን ላይ ካወቅን፣ ከዛ እንዴት አብረን መኖር እንችላለን adapt አድርገን እንልና ከዛ በኋላ ነው smooth የሚሆነው life። እና ይሄንን ካደረግን ግን ከውጭ የሚምጣ ከውስጥ የሚምጣ እንዴት handle ማድረግ እንደምንችል ከባድ አይደለም። ስለዚህ train ስናደርግ አንዱ ሌዝ ላይ የምንጨምርበት conflict ኦች የማይቀሩ ስለሆኑ ሲመጡ እንዴት አድርገን እንፍታቸው እንላለን። Okay፣ እኔ ራሴን አውቃለሁ፣ ጥንካሬን ድካሜን አውቃለሁ። ግን ሌላ ነገር ከውጭ ደግሞ ይመጣብኛል። ይመጣብኝና challenge ሊያደርገኝ ይችላል። ለምሳሌ አንተ medical doctor አይደለህ እንዴ? ማን ሆነህ ነው ስለ እግዚአብሔር መጽሐፍ የምጽፈው? ይሄ እኮ የቄሶች ስራ ነው የሚል ሰው ቢመጣ ድሮ ቢሆን እቸገራለሁ መመለስ። አሁን ግን ብዙ 40 ክንድ መመለስ እችላለሁ። ይሄን ነገር ለመናገር ዝግጁ ነኝ ለሁሉ ነገር። እንደ ድሮ በቀላሉ አልጎዳም። ስለዚህ conflict የምንፈታበት አራት አይነት መንገድ አለ። እሺ፣ አሁን fact based የሆነ እውቀት ላይ የተመሰረተ ችግር ሲሆን እውቀት check ማድረግ ነው፣ መጣላት አያስፈልግም። ግን value based ደግሞ አለ። አሁን እምነታችን value አለው። እኔ ክርስቶስን ከህይወት አውጣ ቢለኝ ሰው ዓይንህን አውጣ እጅህን አስቆርጥ ስለተባለ ማንም ሰው ይሄን እንዲያደርግ አልፈቅድም፣ even ብሞትም። ይሄ value ችግር ነው። በመሀል ላይ ደግሞ compromise የምናደርገው አለ። አሁን ፀሐይ ነች መሬትን የምትዞረው፣ መሬት ነው ፀሐይ የሚዞረው። በዚህ እኮ የታሰረ ሰው አለ፣ ጋሊሌዮ የሚባል 9 ዓመት ታስሯል። ካቶሊኮች ፀሐይ ነች የምትዞረው አሉ። እሱ discover አደረገ፣ መሬት ነች የምትዞረው፣ አሰሩት። በጣም አላስፈላጊ sacrifice ነው። አንዳንዴ ደግሞ compromise ማድረግ ያለብን አለ። አሁን አንዳንድ ጦርነቶች ለምሳሌ ቁጭ ብሎ ቢነጋገሩ ማስቀረት የሚችል ነገር ነው፣ ግን የእልህ ምናምን ነገር ስላለ ነው። ስለዚህ ከውጭ የሚመጣው ነገር በእነኝህ ነው የምንመዝነው። እኔ የሰውን ነገር እስካልነካው ድረስ እኔ እንዲህ አድርጋል ብሎ የሚመጣ ሰው ካለ መጀመሪያ open ሆኜ check አደርጋለሁ፣ እኔም ልሳሳት ስለምችል። ከዛ ውጭ ግን እኔ ችግር እንደሌለብኝ ካወቅኩኝ እነሱ እኔን የሚናገሩበት መብት ማንም ስላልሰጣቸው ያንን መብት እኔ አልሰጣቸውም። ስለዚህ ignore ነው የማደርገው። የዚህን አይነቱን ነገር ignore ነው የማደርገው፣ ቢሰድቡኝም ማለት ነው። ጊዜ የለኝም እኔ ከስድብ ለመመላለስ፣ ክብሬ አይነካም። በ value ዋችን ላይ የሚመጣ ነገር fight ነው የምናደርገው። በነገራችን ላይ we don't ignore it። Even ክርስቲያንም ብንሆን ዝም አንልም። እና ይሄ wrong perception አለ። ድሮ ክርስቲያን ስለሆንን ዝም ብሎ እጅ እንዲህ የምናደርግ ይመስላል። እንደሱ አይደለም። በ value ዋችን ላይ ከመጣ compromise አናደርግም። We'll fight it, whatever it takes fight እናደርጋለን። እግዚአብሔር እንደነ ሰንበላጥ ማለት ነው። እነ ሰንበላጥ እኮ መጥተው ሊያስቆሙት ነበር አይደል? እነ ነህምያን። ስለዚህ የሚዋጋም የሚገነባም ሰው ነበር። እንደዛ ነው የምንኖረው። ስለዚህ እግዚአብሔርም ደግሞ ከኛ ጋር ይሆናል፣ በ fight ኡም ላይ ከኛ ጋር ይሆናል። ስለዚህ የሚመጡትን ነገሮች መጀመሪያ ውስጥ አስገብተን እንያቸው። ከኛ ድካም ነው የመጣው ወይስ ከዛኛው reasonable ባልሆነ መልክ ነው የመጣው? ከኛ ድካም ከሆነ ግፊያ፣ ትግል አያስፈልግም። Responsibility ወስደን ከዛ የሚቀጥለውን የተሻለ ነገር ነው። አሁን ብዙ የሀገር መሪዎች የሚቸገሩት በነገራችን ላይ ለዚህ ነው። ህዝብ እንዲህ አለ ይባላል፣ ግን ምንድነው ህዝቡን ጸጥ ለማሰኘት ነው የሚሄዱት። ለምን እንዲህ አለ? ትክክል ነው ወይ? ማስተናገድ የምንችለው ነገር ነው ወይ? Compromise የምናደርገው ነገር ነው ወይ ብለው ቢጠይቁ እንደው ቢያንስ ቢያንስ እንደሰሙ እንኳን ህዝቡ ቢሰማ ደስ ይለዋል። ግን ሰምቶ ብቻ ዝም አይባልም። ወደ ተግባር ደግሞ አምጥተን ኑሮ ተወደደ ሲባል የሚሰጡት ደሞዝ በቂ እንዳልሆነ ካወቁ ያንን ደሞዝ እኔ ህንፃ ከሚገነባ ደሞዝ ነው መጀመሪያ የሚቀድመው። ሰው ነው take care ማድረግ ያለብን። እና እንዲህ አይነት የ priority መዛባቶች የሚኖሩት ካለመሰማማት የተነሳ ነው አንዳንዴ። እና መሪም ቢሆኑና ኃይል ቢኖራቸው responsibility የመውሰድና የመስማት ነገር ያስፈልጋል። በአንድ አቅጣጫ ብቻ ስለምናሸንፈው ብቻ ረግጠን መሄድ የለብንም። ይሄን የሚችሉት የተወሰኑት ናቸው። ግን ያን የመቋቋም አቅም የሌላቸውን ሰዎች ረግጠን ልንገላቸው እንችላለን። ግን ሁሉም ሰው ያስፈልጋል።
Amazing። እንደው ቅድም ስድስት ነገር ነው ያነሳነው። Physically በእውቀት ራሳችንን ማሳደግ አለብን፣ social፣ spiritually ም እንደገና ደግሞ financially እና emotional ራሳችንን መፈተሽ አለብን። በዚህ ልክ ማደግ አለብን ብለናል እና በዚህ ልክ ደግሞ ራሱን build ያላደረገ ሰው እንደው ምን አይነት ባህሪያቶች ሊኖሩት ይችላሉ? ከራሱ ጋር ባለው በስራ ከስራ ባልደረቦቹ ጋር ሊሆን ይችላል፣ በአገልግሎቱም ሊሆን ይችላል። እንደገና ደግሞ በትዳር ህይወቱ ውስጥ unbalance የሆነ እድገት ነው አይደል የሚኖረው። የሆነ የተወሰነ እናድጋለን፣ ከዛ የሆነ ቦታ የሆነ ቦታ ጉድለት አለን እና እንዲህ አይነት ሙላት የሌለው ሰው ምን አይነት ምልክቶች ይታያሉ በህይወቱ ውስጥ?
እንግዲህ እንደው abstract አደረግነው አንበል እንጂ አንዱ ነገራችን አብጦ አንዱ ነገራችን ጉድጓድ የሆነ ህይወት ነው። እና ብዙ successful ነን የሚሉ፣ በተለይ በብር ተመዝኖ ያደግን የሚሉ ሰዎች በጣም ህይወታቸው በነገራችን ላይ እጅግ በጣም መራራ ነው። በጣም ብዙ ሰው አይቻለሁ። የሚገርምሽ የዚህ ሁሉ የምናየው አዲስ አበባ ውስጥ ያለ ህንፃ ባለቤት ሄደሽ ብትመለከቻቸው ያለማጋነን 95% ያላነሰ ህይወታቸውን ብትመረምሪ ውስጣቸው ሰላም የለም። ሰላም የሌለው ለምንድን ነው? ብሩ ያመጣባቸውና በዙሪያቸው የሚያግበሰብሰውን ነገር ላይ ነው ጊዜ የሰጡት እንጂ ግን እዚህ ጋር አንድ ዘበኛው መጥቶ ለምሳሌ ቶሎ በር ካልተከፈተ የመስሪያ ቤቱ ማለት ነው በጣም የሚቆጣ ሰው አለ። ግን እኮ ዘበኛው ማታ ሌሊት ሲጠብቅ አድሮ ደክሞት ሊሆን ይችላል። ግን የመጣሁት እኮ እኔ ነኝ፣ እንዴት እስካሁን ድረስ ክላክስ ሳረግ አልሰማም ብሎ በጥፊ ካላሰው ያ ዘበኛ መሄጃ ስለሌለው ሊቀመጥ ይችላል። ግን ያን የሚያህል ንብረት በእጁ ላይ ነው ጥለሽ ሄድሽው እና ሊያፈርስ የማፍረስ አቅም አለው ያንን ሁሉ ያ ሰው። ስለዚህ እንትናችን ሙሉ መሆን አለበት። ቅድም እንዳልኩት በሁሉ ነገር ማደግ አለበት። Boss ም ብንሆን ግን እግዚአብሔር ቃል እንደሚለው እንደ ባሪያ መኖር መልመድ አለብን። ይሄ ዝም ብሎ በአፍ ብቻ እኔ ምንድነው servanthood leadership ነው ያለኝ ምናምን አይደለም። ወርደን በትክክል ያንን ነገር ተግባራዊ ማድረግ አለብን። ዘበኞቻችን፣ ጽዳት የሚሰሩልን ሰዎች ጓደኝነት እንዲሰማቸው ማድረግ አለብን። ግን ይሄ ክህሎት ያለው ያደገ ሰው ማን ነው ነው ጥያቄው። Including መንፈሳዊ መሪዎች ነው የምነግርሽ ያለሁት አንዳንድ ጊዜ ማለት ነው። እንዲህ አይነት ችግር እኮ እናያለን። አሁን ደብቀን እኮ የትም አንደርስም። ክብሬ ተነካ የሚሉ መንፈሳዊ መሪዎች አሉ። እንዲህ አይነት ነገር ሊኖር አይገባም። እና እድገታችን ሁለንተናዊ ስለማይሆን ምንድን ነው ህይወታችን ሙሉ አይሆንም፣ ደስተኛ አንሆንም። ስለዚህ success ኣችን ራሱ በሚገባም ልክ እንዳይሄድ የምናደርገው እኛው ራሳችን ነው። እንደው ምናልባት ብሩ አንሶ እስክንራብ ስላልሄድን አይደለም ማየት ያለብን፣ ካለንበት የተሻለ መሆን እንችል ነበረ። በሁሉ ነገር አድገን ቢሆን ራስን በመግዛት socially እንደዚህ የፈለገ ሀብታም ብንሆን ጊዜ የኖረውን ሰው መጠየቅ አለብን። ማህበራዊ ኑሮ ማየት አለብን። ልጆቻችን ይዘን ማዝናናት አለብን። እንዳልኩሽ በእውቀትም ደግሞ ማንበብ አለብን። ምክንያቱም ብር ሁሉን ነገር አይመልስም። እንደውም ብር የሚያመጣውን አደጋ የምትከላከየው በእውቀት በማሸነፍ ነው። ወደ ላይ ስትወጪ እንድትወርጂ ማለት ነው። አላግባብ ወደ ጎንም ወደ ላይም እንዲሆን እድገታችን እንደዛ መሆን አለበት። ስለዚህ በአንድ አቅጣጫ አንደግ ነው። ካላደግን ግን ህይወታችን ትክክል አይመጣም። ስለዚህ stress የሚባለው ነገር ህይወታችን ውስጥ መብቀል ይጀምራል። ምክንያቱም ከላይ ስንታይ ደህና ነን፣ ከውስጥ ግን የሚበላን ነገር አለ። እንዴት እንዲህ ልል ቻልኩኝ? ለምን እንደዚህ ታደርጉ? ለምን ተሳደብኩኝ? ለምን ተቆጣሁኝ? ለምን እንደዚህ አልከበርም ብዬ እንደው ያደረግነው ነገር ከውስጥ ይመጣል። እንደ እግዚአብሔር ቃል መሰረት ካሌለው ከውስጥ ይመጣል፣ እንትን ይንቦገቦግብናል። ስለዚህ stress ይዘናል እና stress ኡን ለማስወገድ ደግሞ አሁንም የተሻለ መንገድ መምረጥ ሲገባን ምናልባት ያላመኑ ሰዎች ወደ መጠጥ ቤት ይሄዳሉ፣ ወይም ደግሞ ሲጋራ የሚያጨሱ የበለጠ ያጨሳሉ። እንደዚህ አድርገው የማይፈልጉትን ነገር የበለጠ ገንዘብ የሚያስወጣ ነገር ያደርጋሉ። የበለጠ ከሰው የሚያራርቅ ነገር ያደርጋሉ። ጊዜያዊ የሆነ ይሄ ምንድን ነው emergency እንትን treatment ብቻ እናደርግለታለን። Long lasting የሆነ healthy ሳይሆን ግን emergency crisis management አይነት ይሆናል life ኣችን። እሱ ደግሞ ጥሩ አይደለም። እና ያደግንም አደግን የምንልም ሰዎች ያላደግን ሰዎች ተመሳሳይ የሆነ ደስታ ሊኖረን ያስፈልጋል። ተመሳሳይ የሆነ እድገት ሊኖረን ያስፈልጋል። ተመሳሳይ የሆነ respect፣ ኃላፊነት መውሰድ ያስፈልገናል። እና ይህንን ካደረግን እንደ ሀገርም ጥሩ ይሆናል፣ እንደ ቤተሰብም ጥሩ ይሆናል፣ እንደ ቤተክርስቲያንም ጥሩ ይሆናል፣ እንደ መስሪያ ቤትም ጥሩ፣ ሁሉ ቦታ በቃ አሁን እኮ ሀገር ላይ ዓለም ላይ በነገራችን ላይ በደስታ አንደኛ የሆኑ ሀገሮች አሉ። ታውቂያለሽ? እንደዛ ዴንማርክ ለምሳሌ በቅርብ ጊዜ ደጋግማ በዓለም ላይ ደስተኛ ከሚባሉ ሀገሮች ተብላ ተመዝግባለች።
Amazing. አለ እንዴ? አላውቅም።
የደስታም እንኳን መለኪያ ያለው እንደ ሀገር እና ይሄ ከየት መጣ ብለን ካልን አንዱ ለአንዱ ከመንግስት እስከ ህዝብ፣ ከመስሪያ ቤት፣ ከቤት፣ ከቤተ ክርስቲያን እንደዚህ የመቻቻልና አብሮ የማደግ ነገር ስላለ ነው እንደዛ የሚመጣው። እና ሰው እግዚአብሔር ፈጥሮ ወደዚህ ምድር አምጥቶታል።
እና ምድርና ሞላዋ የእግዚአብሔር ነች። ሁላችንም በእግዚአብሔር አምሳል ነው የተፈጠርነው። እንደ እግዚአብሔር ሀሳብ ሁላችንም ደስተኞች ሆነን የተፈጠርንበት ዓላማ ፈጽመን እንድናልፍ ነው እንጂ አንዱ ስለተሳካለት አንዱ አጋጣሚ ስለሌለው የፈለገንን እያደረግን እንድንኖር አይደለም። Ultimately ደግሞ ዋጋ ያስከፍለናል። ዋጋ ያስከፍለናል። ዛሬ ሀብትና ክብር ኖሮን ችላ የተባለ እንዳይመስለን። አንድ ቀን ይመጣል፣ ፈራጁ ይመጣል፣ የሚያየው ይመጣል። እና ስለዚህ ጤናማ የሆነ ነገር ጀምረን ጤናማ የሆነ እድገት አድገን ጤናማ የሆነ ፍጻሜ እንዲኖረን በእነኛ አምስት ነገሮች ሆነኝ ብለን ተዘጋጅተን ማደግ አለብን። እና ምናልባት አላነሳሽውም፣ በዛው እንደው መቀጠል ካለብኝ ምን እናርግ ታዲያ? አሁን ቤት ጋር እንዳደግኩም ወይም እንዳላደግኩም አላቅም ሲጀመር፣ እና ማደግ ራሱ እንደሚያስፈልገኝም አላወኩም፣ ምን ላድርግ ብሎ የሚጠይቅ ሰው ሊኖር ይችላል። እና እንዲህ አይነት የሚጠይቅ ሰው ካለ በጣም ጥሩ ነው። ጅማሬውን ጀምሮታል ማለት ነው፣ ወይም ጀምረዋለች ማለት ነው። ስለዚህ አስፈልጎን ማድረግ አስፈልጎን ያን ነገር ለማድረግ አቅሙ ካጣን በቃ ማደግ ያለብን ነገር እንዳለ አንዱ የሚነግረን ነገር እሱ ነው። ከዛ በምን እንደግ ወደሚል ጥያቄ እንሄዳለን። በእነኛ አምስት ነገሮች፣ ስድስት ነገሮች እንደግ እና እንዴት አድርጌ ልጀምረው ለሚል ሰው መጀመሪያ ራሱን መፈተሽ አለበት። በእነኛ አምስት ነገሮች ሳየው ራሴን ምን እመስላለሁ ብለን እንጠይቃለን። ይሄ የዝግጅት ጊዜ ነው። እና ከዛ በኋላ ፍላጎት ሊኖረን ያስፈልጋል። ማደግ አለብኝ፣ ያስፈልገኛል ብለን ማለት አለብን። አሁን ብዙ እኮ adult ላይ የሆኑ ያደጉ ሰዎች የሚያስቸግሩት በቃ እኔ አዋቂ ነኝ ይላሉ። ማን ነው ደግሞ እኔን የሚያስተምረኝ? በተለይ ትንሽ ስኬት የሚመስል ነገር ያላቸው ሰዎች ማን ተናግሯቸው? ችግር ነው። እንደዛ ከሆነ የትም አንደርስም። ስለዚህ ያስፈልገኛል ብለን ያንን መወሰን አለብን እና ከዛ በኋላ ደግሞ የሚያስፈልጉን ነገሮች መጻፍ አለብን። ለምሳሌ እኔ ራሴን መግዛት አልችልም። ትንሽ ነገር በሆነ ቁጥር እናደዳለሁ። ትንሽ ነገር በሆነ ቁጥር ከሚስቴ እጣላለሁ፣ ከዘበኛ እጣላለሁ፣ ከእንደዚህ ከሰራተኞች እጣላለሁ፣ ከአለቆቼ እጣላለሁ፣ ወደ ላይ ወደ ጎንም ከሌላ ሰው በማያገባኝ እጣላለሁ። ስለዚህ emotionally ስሜቴ መግዛት አልችልም። ስለዚህ ምን ላድርግ? ስሜት ለመግዛት አንዱ እግዚአብሔርን መፍራት ነው። የእግዚአብሔርን ቃል ማንበብ ነው እና ውስጣችን መንፈስ አለ፣ መንፈስ እንዲረዳን ማድረግ ነው። እና እንደዚህ ስናደርግ ይሄ እንደዚህ የሚፈላውን ነገር ወደ ታች ይመልስልንና level ያደርግልናል እና ራሳችን ወደ መግዛት እንሄዳለን። እና prioritize አድርገን ጽፈን ነው prioritize ማድረግ አለብን። የትኛው ነው የበለጠ እየጎዳኝ ያለው፣ የትኛው ነው የበለጠ የጎደለኝ የሌለኝ የትኛው ነው ብለን ከዛ ደረጃ በደረጃ እናደርጋለን። እና ደስ የሚለው የመጨረሻው ግን እግዚአብሔርን መጠየቅ። ጥበብ የሚጎለው ቢኖር ሳይሰስት በልግስና የሚሰጥ ስላለ ያዕቆብ ላይ እንደተጻፈ ይጠይቅ ተብሎ ተጽፏል። ጥበብ ደግሞ ደስ የሚለው እግዚአብሔርን መፍራት የጥበብ መጀመሪያ ነው ይላል። በጣም ቤታችን ቁጭ ብለን ማንም ሳይነግረን የምናደርገው የመጀመሪያው እሱ ነው። እሱን ካደረግን ትልቁን ጎዳና ጀምረናል። እግዚአብሔርን የፈራ ሰው በብዙ ነገር ተጠብቆ ይኖራል። አዎ፣ ከዛ በኋላ ሌሎቹ ነገሮች እየተጨመሩልን ይሄዳሉ። ግን የመጀመሪያው ከፈጣሪ ጋራ እንዴት ነው አብሮ ለመሄድ ፈቃደኛ መሆን ያስፈልጋል። እና እንደዚህ step ኦቹን ካስተካከልናቸው ከዛ በኋላ በጊዜ ነው የሚመጣው። ሌላው ነገር ጊዜ ነው። ጊዜ መስጠት አለብን። ተዘጋጅተን invest ያላደረግንበት ነገር ዝም ብሎ እንደ ሙጃ ነው የሚባለው። ድሮ ሙጃ የሚባል ነገር ነበር። እንደ ሙጃ አይበቅልም። ሁሉም ነገር ዝግጅት ይፈልጋል። ከዜሮ ተነስተን ነው አንድ ሁለት እያልን እርምጃችን ወደ ላይ የምንወጣው። ስለዚህ እኔ ዛሬ የሆንኩት ከ30 ዓመት በላይ ፈጅቶ ነው። ከዛ በላይ ፈጅቶ ነው እንደዚህ የሆንኩት። እድሜ ከ50 አልፏል። ግን ከ30 ዓመት በላይ ራሴን በዚህ ነገር ውስጥ አሳልፌ ዛሬ በአብዛኛው በምለው ነገር ላይ ሰላም ሆኜ እኖራለሁ፣ ደስተኛም ሆኜ እኖራለሁ። የሚመጣብኝንም ነገር በአግባቡ መፍታት እችላለሁ። ስለዚህ የሚጸጽተኝ ነገር ወይም ደግሞ guilty conscience የሚሰማኝ ነገር በህይወቴ የለም። ዜሮ ነው ያለው። ከነበረ ፈትቼዋለሁ። እስኪያድርም አልጠብቀውም። በአግባቡ ለመፍታት እሞክራለሁ። ካለማወቅ ያደረግኩት ነገር ካለ እንግዲህ መጥቶ እስኪያስተምረኝ ሰው መጀመሪያ እስኪነግረኝ ከዛ እንዲያስተምረኝ እጠብቃለሁ ማለት ነው።
Process ኡ ግን እንዴት ነበረ? እንደው ወደ ራስህ ደግሞ experience እዚህ understanding ላይ ለመድረስ፣ ያው ቅድም ብለሃል፣ ሰው ራሱን መጠየቅ ከጀመረ አንድ እድገት ነው፣ እንዳልበቃ ብቁ እንዳልሆንን። እና ደግሞ አንዳንዴ ብዙ ጊዜ የምንረዳው ካለፈ በኋላ ነው የምንረዳው። ጊዜ ከሄደ በኋላ፣ አጠገባችን ያሉ ሰዎች ከሄዱ በኋላ፣ ሁሉ ነገር ባዶ ከሆነ በኋላ እንዲህ እኮ ማድረግ አልነበረብኝም እንላለን እንጂ currently አሁን ላይ እያለሁኝ ነገሮች ከእጄ ሳይወጡ ብዙ ጥቆማዎች ይመጣሉ እኮ አንዳንዴ ማለት ነው። ይህ ነገር እኮ እንደዚህ ነው እንደዚህ ነው የሚሉኝ ሰዎች ይኖራሉ። I think social ም የሚያስፈልገው ነገር ለዛም ይመስለኛል። ከሰዎች ጋር፣ ከጓደኛ፣ ከጎረቤት ጋር እኛ ያላየነውን ነገር እንድናይ እንድንመለከት እነሱ ደግሞ እድል ይሰጡናል። ግን አንዳንዴ እምቢ ብለን ደግሞ እንሄድና ዋጋ እንከፍላለን። ከከፈልን በኋላ እንነቃለን። ያኔ ጊዜውም time ኡም Already ሄዷል። ግን እግዚአብሔር ደግሞ እድል አለው።
አለው፣ ሁልጊዜ second chance አለው።
እና እንደው ዶክተር ወደዚህ አይነት understanding how እንዴት መጣ?
ጥሩ ነው። I think በጣም ጥሩ ጥያቄ ነው የጠየቅሽው። ትንሽ ወደኋላ ልመልስሽ። የሰው ልጅ nature ራሱ ማወቅ ያስፈልጋል። እና በነገራችን ላይ የሰው ልጅ ብቻ ነው ገና ከተወለደ ጀምሮ ምንም መብላት መጠጣት የማይችል እንደዚህ አፍጥጦ እርዳታ የሚጠይቅ። እርግጥ አሉ ሌሎችም እንደዚህ ሊያደርጉ የሚችሉ። ወዲያው ተነስተን እንደተወለድን ቆመን ሄደን ምግብ አንበላም። እና እድገታችን ቀስ እያለ ነው የሚመጣው፣ ፍላጎታችንም እንደዛው። ስለዚህ ወደ 12 አካባቢ ስንደርስ አንድ የምለው ነገር አለ ሁልጊዜ፣ ልጅ እስከ 6 ዓመት እናቱ ነች role model። በቃ እናቱ ያለችው ሁሉ የእግዚአብሔር ቃል ነው። ከዛ እሷን ደግሞ ይልና 6 እስከ 12 ሲደርስ I think አባቴ ነው ይላል። አሁን አባቱን ሲያይ figure ኡን ያይና ይዞ የሚመጣ የሚሄደውን I think he's right ይላል። ከዛ እሱን ይከተላል። ከዛ 12 ላይ ሲደርሱ ግን እናቱንም አባቱንም እነሱ ሁለቱም ትክክል፣ እኔ ነኝ ትክክል ይላል። ከዛ በኋላ እስከ 17 ድረስ እኔ ነኝ ትክክል ይሉና mess ያደርጋሉ። ያው peer pressure ም አለ፣ የማይገባበት ውስጥ ይገባሉ፣ ይወጣሉ፣ እንደዚህ እንደዛ። እዛ ላይ ሲደርሱ ችግር ይሆንና ከዛ ጋር ሲደርሱ እንግዲህ ከሁለት አንዱ መምረጥ አለባቸው። አሁን እናትም ትክክል አይደለች፣ አባትም ትክክል አይደለ፣ እኔም ትክክል አይደለሁ። ስለዚህ ምን ላድርግ፣ የሚረዳኝ ያስፈልጋል ወደሚል ነገር ይደረሳል። Gap ኡን እናየዋለን። ስለዚህ ወይ ወደ መንፈሳዊ ላይ እንከተላለን ወይ ደግሞ በዓለሙ ሄደን ያው እግዚአብሔር እንደረዳን እንግዲህ ያው እግዚአብሔር ላይኖረን ይችላል። በዛ መልክ ከሄድን ግን አጋጣሚ በፈጠረው process ውስጥ እናልፋለን። ወደ እኔ ህይወት ስትመጪም ተመሳሳይ ነገር ነው የሆነው። እና የኔን nature ያላቸው ሰዎች፣ እኔ blue personality melancholic ከሚባሉት ነኝ by nature። እና ብዙ adapt አድርጌ እስካስተካክለው ድረስ ብዙ ውስጣችን የምናሰላስል አይነት ሰዎች ነን እና በጣም እንመለከታለን፣ የምናየውን አስገብተን እናሰላስላለን። Introvert ነን። እና እንደዚህ እያደረግኩ ስመጣ ዩኒቨርሲቲ ሆኜ ሳለሁ እንግዲህ ወደ 20 ምናምን አመቴ ላይ፣ 17 አመቴ ላይ ነው የገባሁት። ብዙ አልግባባም ከሰው ጋራ። እና ማልግባባው እኔ የምፈልገውን አያደርጉም፣ እኔ የምጠብቀውን አያደርጉም ሰዎች። ስቀላቀል ደግሞ እነሱ የማልፈልገውን joke ያወራሉ፣ ወይም እኔ ላውራ ካልኩ በቀላሉ affect አደርጋቸዋለሁ። ስለዚህ እቸገራለሁ። So ውስጤ እንትን አይደለም፣ ሰላም አይደለም። ስለዚህ እግዚአብሔር ያስፈልገኛል ብዬ ወሰንኩ። የመጀመሪያው ነገር በቃ ያስፈልገኛል እግዚአብሔር። እና ወዴት እንደሚሄድ ደግሞ ግራ ገባኝ። ብዙ ሃይማኖት እንትን አለ፣ ያን ጊዜ evangelical አለ፣ background ኦርቶዶክስ ነው እኔ ቤተሰቦቼ። ግን እሱ ባየሁበት level ላይ ውስጤን አላረካኝም የማያቸው ነገሮች። ስለዚህ እሱንም አልፈለኩም፣ ሌላም አልፈለኩ። ጴንጤ ምናምን በጣም ነው የምጠላው ያን ጊዜ። ወዴት እንደሚሄድ ንገረኝ ብዬ አንድ ቀን ጸለይኩ ከሌሊቱ 8 ሰዓት። ከዛ 3 ወር አልፈጀም እንግዲህ እግዚአብሔር ከራሱ ጋር ሲያስታርቀኝ፣ ከራሱ ጋር አስታረቀኝ። አሁን ከዛ ቤተ ክርስቲያን መምጣት የሁሉ ነገር መልስ መስሎኝ ነበረ። ግን ቤተ ክርስቲያን መጣው፣ ትልቅ ሸክም ከላይ ላይ ተንከባሏል። ግን ደግሞ ሌላ ሸክም ደግሞ አለ socially እና አንዳንድ የምልሽ ነገሮች ገና ባዶ ናቸው። ቅድም የጠቀስኳቸው ሁሉም ባዶ ናቸው ከመዳኔ በስተቀር። Even church ውስጥ ያሉ ሰዎች በዚህ ነገር ስላላደጉ የምንፈልገውን አይሰጡንም፣ መጥተው አይጠይቁንም፣ አይጎበኙንም። አንዳንዴ ደግሞ ገና ነጭ ወረቀት ድካማችንን ስለሚያይ ዶክተሩን እንኳ social ነገር አይገባውም ይሉ ነበር አንዳንዶቹ። ያ እንዴት ይግባኝ፣ ገና አላደግኩም፣ ዶክተር ስለሆንኩ እኔ socially በስያለሁ ማለት emotionally ም ብስል አይደለሁም። እንደውም ትዕቢተኛ ነው የምትሆኙ በአንዳንድ ነገር አላግባብ ሲኖርሽ ትዕቢት አለ። ያንን መቋቋሚያ መንገዱንም አላውቀውም። So ይሄ challenge ገጠመኝ። ስለዚህ አፈገፈኩና ቤቴ ውስጥ መኖር ጀመርኩ። Church እሄዳለሁ እንጂ ልቤ ያለው ቤቴና እኔ ውስጥ ብቻ። አሁን እንዲህ እያደረኩኝ ሳለሁ አሁንም ደግሞ ያው ዞሮ ዞሮ እግዚአብሔር ነው የሚጠየቀው። ስለዚህ መጽሐፍ ማንበብ ጀመርኩ እና መጽሐፍ ሳነብ አንድ ጊዜ ይህ ያልኩሽን ችግር በአንድ የገነደሰው በአንድ ቀን፣ wow! ከዛም ሰላም የተመለሰና ከቤት ወጣሁ። አሁን ምነግርሽ እንግዲህ በመንፈሳዊ ስሜት ነው ምነግርሽ። በአካል እሄዳለሁ እመጣለሁ። ሰው ጋር መቀላቀል ጀመርኩ ራሴን ጠብቄ። ግን ያም በቂ አይደለም። ቅድም ያልኩሽ ደግሞ ነገር አለ። ይሄ በ behavioral የሆነውን part ሰው የተለያየ መሆኑን ያወቅኩት የዛሬ 15 ዓመት ነው። እንግዲህ ዩኒቨርሲቲ አይሰጥ ከየት ይገኛል? ሰው እኮ እንደዚህ። ለዚህ እኮ ነው ወጣቶችን ማሰለጥነው። እኔ ባለፍኩበት መልክ እኔ 40ና 50 ዓመት ሲሞላኝ የገባኝን በ14 በ12 ዓመት ማወቅ አለባቸው ብዬ ስለወሰንኩ ነው አንዱን ነገር ያንን ነገር የማደርገው። እሱን ሳገኝ ግን ሁሉ ነገር ሞላ። በእግዚአብሔርን ቃል በጣም አድጌያለሁ። በ social ም ነገር አድጌያለሁ። አሁን እኔ እውነተኛው ባህሪ አይደለም አሁን የምኖረው፣ በጣም modify አድርጌዋለሁ። ሰዎች ምን አይነት ባህሪ እንዳለኝ አያውቁም። ለምን እንደየ context ኡ እንደየአውዱ መቀያየር እችላለሁ። ብታዝኝ እኔ አብሬሽ ላዝናለሁ፣ ብታለቅሽ አብሬሽ ማልቀስ እችላለሁ። ወዲያው ደግሞ መሳቅ እችላለሁ ከፈለኩ። እና ለቅሶ ቤት ስሄድ I know what to do። ሰርግ ቤትም ስሄድ እንደዛው፣ ልደት፣ ድሮ ለቅሶ፣ ሰርግ፣ ልደት እግሬ አይገባም። እኔ እዛ ሰው አላ በባህሪ እኔ ከሰው ይልቅ ስራ ነው የምወደው። እና modify አድርጌ ሙሉ ሰው ወደ መሆን ያመጣሁት እንግዲህ አንደኛ ቅድም በጠቀስኩት መሰረት እንደሌለኝ አወቅኩኝ። ስለዚህ ፍላጎት አደረብኝ፣ እንዳልጎዳ ተደበቅኩኝ። ግን መጽሐፍ አነበብኩኝ። እግዚአብሔር ልቤን ስለሚያውቅ የሚያስፈልጉኝ ነገሮች።
በህይወቴ እያመጣልኝ መጨረሻ ላይ በቃ የምፈልገውን ሁሉ አደረገልኝ እና በነገር ሁሉ አሳድጎኛል። አሁን እኔ ማድረግ የማልችለው ነገር አለ ብዬ አላምንም በዚህ ሰዓት እስከ ገባኝ ድረስ እና ሁሉም ነገር ውስጥ ገብቼ መውጣት እችላለሁ ከኃጢአት በስተቀር።
አሪፍ ነው።
እና ሰዎች ከጠየቁ ይሰጣል እግዚአብሔር።
እግዚአብሔር ይመስገን።
እና ጥበብ የጎደለው በነገራችን ላይ እግዚአብሔርን ይጠይቅ የሚለው እሱ በጣም ስንት ጊዜ እንደጸለይኩት አላውቅም። የለኝም ስጠኝ ጥበብ፣ በቃ የለኝም ቃልህ አሁንም ገና ወደፊት የሚያስፈልገኝ ይሄ የማይቋረጥ ጸሎት እና ሰጥቶኛል።
እግዚአብሔር ይመስገን።
ሰጥቶኛል። Comfortably ብዙ ቦታ ትልቅ ትንሽ እኔ ከፕሬዚዳንትም ከ2 ሰዓት ቁርስ እንደዚህ ቁጭ ብዬ አውቃለሁ አውርቼ። እና ስንገናኝና ስንለያይ እንደሱ አይደለም። ማን እንደሆንኩም አያውቅም። ግን ስንለያይ ስልክ ቁጥሬን ወስዷል። ጠቃሚነቴን ስላየ ማለት ነው። እና በዚህ level ላይ እግዚአብሔር እንደው ትልቅ በምንላቸው ሰዎች ልክ እንኳን ቁጭ ብዬ እኔ ሳልሆን እሱ ፈልጎ ነው የወሰደው ስልኬን። እና ሊደውሉም ሲሞክሩ ነበር። ራሴን ለማክሰፍ አይደለም የምነግርሽ፣ ግን ሰው አንድ ነገር ካላየ በዛ level ያለ ሰው እንዲህ አያደርግም። ስለዚህ ቦትስዋና ሳለው ነው ይሄ የሆነው። በነገራችን ላይ እንዲሁ ሌላ ነገር እንዳይመስል አብረን inauguration ኑ ላይ እንደዚህ አጋጣሚ ሆኖ ተጠራውና ሆነ ብዬ ነው ፊቱ የተቀመጥኩት። እና ሲያስተዋውቅ ሰውን ሁሉ አስተዋወቀና እኔ ማን እንደሆንኩ አያውቅም። ድንገት ነው የመጣሁት፣ ግን ሆነ ብዬ ነው ፊቱ የተቀመጥኩት። ግን ከዛ አወራን፣ እንዳልኩሽ ብዙ engage አደረግን፣ ብዙ ነገር አወራሁት እና ምግብ ሲበላ ቆይ የሚጸልይም ከሌለ ልጸልይ ብዬ ለአፍሪካም ለሱም ብዙ ነገር ጸለይኩ። Spiritual part ኤንም ሌላውንም ነገር አየና ከዛ የሱ bodyguard መጥቶ እንዲነካኝ ከመሄዴ በፊት ምንድን ነው ስለው ስልክህን ጻፍ አለኝ። ምነው ተሳሳትኩ እንዲ አልኩት። ከንጉስ ጋር ተገናኝቶ ምን እንደሚፈጠር አይታወቅም። አይደለም፣ ፕሬዚዳንቱ ፈልጎት ነው አለኝ። Wow, really? Okay። ጽፌ ሰጠሁት። ከአመት በኋላ ሲደውሉ ነበር። እኔ ወደዚህ መጣሁ በአጋጣሚ እና በሚያውቁኝ ሰው ሲፈልጉኝ ነበረ። So ይሄን የምነግርሽ ምንድን ነው፣ እንደዚህ ነው እንግዲህ እግዚአብሔር የሚያሳድገን እና እሱ ይሄን ያክል ታምር ነው ለማለት ፈልጌ አይደለም። Just ሰው ነው እሱም ቢሆን ምንም ማለት አይደለም። ይሁን እንጂ ግን እንደዚህ ትልቅ በሆነ ሰው ደግሞ ስሜት ውስጥ ከገባሽ ዝም ብሎ የሚመጣም አይደለም ለማለት ፈልጌ ነው። እና ሁል ጊዜ ሰዎች እንዲህ ነው ማድረግ ያለብን። ራሳችን የምንፈለግ ሰዎች ማድረግ አለብን። ውስጣችን ያለው personal ነገር ካደገ ሰው የሌለውን ነገር ሲያገኝ አይለቅሽም፣ ይፈልግሻል። አንቺ አትፈልጊያቸውም፣ እነሱ ይፈልጉሻል። እኛም የምንፈልገው እንሄዳለን፣ የሚፈልገን እኛ ጋር ይመጣል። እና አገልግሎት ማለት ደግሞ ለእኔ እሱ ነው። በነገራችን ላይ እግዚአብሔርን ማገልገል ሰውን ማገልገል ነው። እግዚአብሔር በእኛ ውስጥ አልፎ ነው፣ እኛ vessel ነን፣ በእኛ ውስጥ አልፎ ነው የሚያገለግለው። እኔ ካልሞላሁለት እንዴት አድርጎ ያንቺን ነገር በእኔ አልፎ ይስራ? እኔ ራሴ ችግር ፈጣሪ ከሆንኩኝ እንዴት አድርጎ ነው እግዚአብሔር በእኔ አልፎ ወደ አንቺ መጥቶ የሚያገለግል? ሰው ሙሉ ካደረግንለት የሚፈልገው ሰው ጋር በሚፈልገው ሰዓት የሚፈልገውን ለማድረግ ይልከናል። እና ስንሰብክም እንደዛ ነው፣ ገንዘብ ስንሰጥም እንደዛ ነው፣ ስናማክርም እንደዛ ነው፣ socialize ም ስናደርግ እንደዛ ነው፣ ስናስተምርም እንደዛ ነው፣ እንደዚህም interview ስናደርግ እንደዛ ነው። እና እየተጠቀመ ነው እግዚአብሔር ይሄን መድረክ ብዬ ነው የማስበው። እና እኛ ስለሞላን ነው የምናወራው። እንግዲህ እኔ ድሮ እኮ 2 ደቂቃ ማውራት የሚጨንቀኝ ሰውዬ ነበርኩ።
Especially አሁን ላይ ሰዎች motivate የሚያደርጉ ንግግሮች ይናገራሉ። Motivation speaker ኦች አሉ። ትችላለህ፣ ታደርጋለህ፣ you can ምናምን የሚሉ ነገሮች አሉ። እና እነዚህ አይነት ነገሮች ለ personal እድገታችን እንደው ጠቃሚ ናቸው ወይ፣ አስፈላጊስ ናቸው ወይ የሚለውን ነገር እስቲ እናንሳ።
ጥሩ ነው። አስፈላጊነቱ ጥያቄ የለውም። በነገራችን ላይ በአንድ ሰዓት ውስጥ እስከ 25,000 ዶላር እያስከፈሉ ነው ውጭ ሀገር እንዲህ አይነት ነገር CEO ለሆኑ ሰዎች የሚሰጠው። እና አቃለን አንመልከተው ይሄንን ነገር። በእርግጥ content ኡ ምን ይመስላል ሌላ ነገር ነው። Objective አላማቸው ምንድን ነው? እሱ ሌላ ነገር ነው። ያስፈልጋሉ የሚለው ምንም ጥያቄ የለውም። እና ወደ ኢትዮጵያ እንምጣና ኢትዮጵያ ላለ ሰው ያስፈልጋል ካልሽኝ እጅግ በጣም ያስፈልጋል። Even እንደ wrong እንኳን motive ይዘው ቢነሱ የሚናገሩን ነገር አንድም ሁለትም ጠቃሚ ነገር ካየን፣ 10 ነገር ተናግረው ዘጠኙ ዝባዝንኬ ቢሆን አንዱንም ቢሆን ወደ ቤት ይዘን ብንሄድ ጠቃሚ ነው። እና motivational speaker ዋና ዓላማቸው ሰዎችን lift up ማድረግ ነው። እና lift up ሲያደርጉሽ ግን practical በሆነ ተግባር ውስጥ ሊገባ በሚችል መልኩ፣ ራስሽን ማየት በሚያስችል መልኩ አድርገው የጎደለሽን አሳይተው እንዴት ሊሞላ እንደሚችል ከነገሩሽ እነኚህ ሙሉ የሆኑ motivational speaker ናቸው ብዬ እላለሁ። እና motivational speaker ባለበት ቦታ መሄድ በነገራችን ላይ ለማደግ የመፈለግ አንዱ ውሳኔና ምልክት ነው። አዎ፣ እና የትኛውም ቦታ ያለ ቦታ ላይ ገንዘብም ከፍለን ብናደርገው እኔ እመክራለሁ። በእኔ በኩል ትችቱን፣ ይሄ ችግሩ እኮ እኛ ሀገር የማይተች ነገር የለም። አንዳንዴ ይገርመኛል። እኔ ምንም አይረዱሽም፣ ግን የሚረዳሽን ሰው ደግሞ ይተቹታል።
ዘጠኝም ነገር እኮ ጥሩ አይበል አልኩኝ። አንዱንም ነገር ከተናገረ ምን አለበት ያንንም እንኳ ነገር እንድንጠቀም እድሉ ባይነፈግ ምን አለ? እና ሳንሰራ የሚሰራ ሰው እንትን ማድረግ የለብንም ብዬ ነው የማስበው። ስለዚህ እንደዛ ነው የእኔ ግምት። Motivational speaker ያስፈልገናል።
በጣም መልካም።
መርጠን መሄድ የኛ ኃላፊነት ነው። የተሰጠን እንዴት እናድርገው እሱ የኛ ኃላፊነት ነው።
በጣም መልካም፣ በጣም መልካም። እንግዲህ ወደ ማገባደዱ እየደረስን ነው ቆይታችንን። እዚህ ጋር እንግዲህ መጽሐፍ አለ በአንተ የተጻፈ፣ "Why Should I Listen to God" ይላል። በጣም እንግዲህ እግዚአብሔርን ከመስማት ጋር፣ እግዚአብሔርን በመስማት ውስጥ ደግሞ የምናገኘውን ጥቅም የሚያሳይ ነው እና ስለዚች መጽሐፍ የተወሰነ discuss አድርገን።
አዎ፣ አይ ጥሩ ነው። ሲቸገር ነው። ይህም ከችግር የመነጨ ነው። ነገራችን ላይ ከችግር የመነጨ መጽሐፍ ነው። ምክንያቱም ብዙ ጊዜ አሁን የተለመደው trend በተለይ ስትመለከቺ ሰው church ይሄዳል። Church ሂያጅ በጣም በዝቷል። በሚገርም ሁኔታ ሰዎች church ይሄዳሉ። ኑሯቸው ላይ ግን ተንጸባርቆ አናየውም። እንደሚፈለገው ሰው አድጎ እንደውም የ church value አሁን ሰው እንደው የሰለቸው አይነት ነገር ይመስላል እንደው እና እንደው መሄጃ ስላጣ የሚሄድ አይነት ነገር ወደ መምሰል ሄዷል። Instead of ናፍቆ ከመሄድ ይልቅ ማለት ነው። እና ይሄ የመጣው ኬት ነው ብለሽ ካልሽኝ ካለመስማት ነው። እና ቤተ ክርስቲያን እንድትረዳን ነው እንጂ የተቀመጠችው የምንሰማው እግዚአብሔርን ነው። እግዚአብሔር ደግሞ ያለው ቃሉ ውስጥ ነው። ቃሉ ደግሞ እጃችን ላይ ነው፣ ሞባይላችን ላይ አለ አሁንማ። ስለዚህ እኛ እግዚአብሔርን በየቀኑ አንብበን የተረዳነውን ነገር ለመኖር ከወሰንን እየሰማነው ነው ማለት ነው። እና እኛ ስለማንሰማው ደግሞ በአብዛኛው እግዚአብሔር ቃሉን የሚናገረው በምሳሌ ነው። ለምሳሌ አታስቸኩሉኝ የሚለውን ነገር ለመናገር ለእስራኤል አንድ ጊዜ ምን አላቸው? ቀስ ብሎ የሚወርደውን የሴሌሙን ውሃ ስለናቃችሁ በቃ የአሦርን ንጉሥ ጎርፍ አመጣባችኋለሁ አለ። አልሰማ ስላሉት እና ምን ማለት እንደሆነ ብዙ ሊተነተን የሚችል ነገር ነው። እና ያንን ነገር ሳነብ እኔ ለምሳሌ ምን ማለቱ ነው እግዚአብሔር ብዬ really time ወሰድኩኝ። እና ስለዚህ ነገር ብዙ ቦታ እናገራለሁ። አሁን ቀስ ብሎ የሚወርድ ውሃ አይጎዳም፣ አይቋረጥም፣ ብዙ ነገር ይሰራበታል። ጎርፍ ከመጣ you should know what it means።
ለማጥፋት ነው።
Destructive፣ አጭር ነው፣ ብዙ ነው። ሁለቱም እኮ ውሃ ነው። ስለዚህ ቀስ ካላችሁ እረዳችኋለሁ፣ ካስቸኮላችሁኝ ይሄ መንፈሳዊ ሱናሚ ይሆንብሻል። አንዳንዴ አሁን ብር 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 የሚሉ ሰዎች፣ ብዙ ሎተሪ የደረሳቸው ሰዎች ከመድረሱ በፊት ካለው የከሰረ ህይወት ነው የሚኖራቸው ብሩ ሲያልቅ። አያያዙን አጠቃቀሙን ሳያውቁ ሂደቱን ሳይከተሉ ስለሄዱ ችግር ውስጥ ይገባሉ። እና ስለዚህ ሰው እግዚአብሔርን ከሰማ የማያገኘው ነገር ስኬት የምንለውን ነገር የለም። ግን ሰምተን አንብበን የተረዳነውን ignore ካደረግነው የትም አያደርሰን። ስለዚህ ignore ከምናደርገው እዚህ ጋር ብዙ ምሳሌዎች አሉ። እነኛ ምሳሌዎች application ወይም ደግሞ ለህይወት በየቀኑ ምን ላድርግ ለሚል ሰው አንድ ሁለት ሶስት አራት እያልኩ የጻፍኳቸው ብዙ ነገሮች አሉ። እና በዛ ደረጃ ላይ አሁን self care የሚለውም እዚህ ጋር አንድ chapter ነው። በነገራችን ላይ አባታችን ነው የራሱ አንድ chapter ነው። እዚህ ላይ እግዚአብሔርን መስማት አንድ chapter ነው። እግዚአብሔርን ማገልገል ሌላ chapter ነው። እና እነኚህ ሁሉ ነገር ስናወራ ሰምተን አንብበን ወደ ህይወቴ እንዴት ልተርጉመው የሚለውን ነገር ይነግሩናል። እና አሁን አሁን ቤተ ክርስቲያን ሳይሆን ማደግ ያለብን ውስጣችን ነው። የብዙ ሰው ችግር አሁን የእግዚአብሔር ሰው እየተባለ ይሮጣል በብዛት፣ በተለይ ታዋቂ ሰው ወዳለበት፣ እሱ የትም አያደርሰንም። እና የ revival ደግሞ የሚሉት ነገር አለ። እኔ revival የሚለውን ነገር ራሱ ብዙም እንትን አይስበኝም። Revival እኮ emergency treatment ነው፣ crisis management ነው። ምን ያደርግላል? እኛ ለምን ጊዜ ወስደን ለምን አናድግም ራሳችን? ካመንን ማመን ነው፣ ካላመንን ደግሞ ወይ ብንተወው ይሻላል። እንደኔ መቼም ሰው አይደክምም እያልኩ አይደለም፣ እንዲህ ስል እየጨከንኩ አይደለም። ግን በቂ ጊዜ ኖሮን ውስጣችን ካላደገ ጥሩ ስለማይመጣ መድኃኒቱ መስማት ነው። እና የምንሰማው ደግሞ ለምንድን ነው? Subtitle ኡን ካየሽው የእግዚአብሔርን ልብ ለማግኘት ነው። የፈጣሪ ልብ እኮ ካገኘን ታዲያ ምን እንፈልጋለን? አሁን ላወራናቸው ሁሉ እኮ ነገር መልሱ እግዚአብሔር ነው። መልሱ የሚያስበውን ለእኛ ካካፈለን፣ ስንጸልይም እንደዛ አይደለም። ሲጨንቀን እንጸልያለን። ያኔ ምንድን መፍትሄ አይደል የሚልክልን እንዴ? አዎ፣ መፍትሄ ለሁሉ ነገር መፍትሄ ያለው አምላክ ካለን እንዴ ለምንድን ነው የማንሰማው? እንዴ ተራ ጓደኛ እንኳ ይሰማል እኮ አንዳንዴ አይደል? ሲያስጨንቁን እንሰማለን። እና ስለዚህ የእግዚአብሔርን ቃል ሰው አንብቦ ውስጡን ያሳድግ ነው። እሱም ቅድም spiritual ያልነው ነገር ነው። ውስጣችን በመንፈሳዊ ነገር እናሳድገው። መንፈሳዊ ነገር ካደግሽ በነገራችን ላይ ሁሉንም ነገር የማሳደግ አቅምም አለው። እዚህ ላይ ብዙ መልስ ስላለ ማለት ነው ከ training ኡ ባሻገር። እና ሰው ቢያነበው ጥሩ ነው ብዬ ነው ማስበው።
የት እናገኘዋለን መጽሐፉን ለሚሉ ተመልካቾቻችን?
ችግር የለም፣ አሁን አሰራጭተነዋል። ጃፋር አለ፣ እሱ ታዋቂ ነው ስላሉ አንዳንድ ጊዜ እሱ ጋር ትንሽ አስቀምጫለሁ። መካነ ኢየሱስ አስቀምጫለሁ። ሌላም ለራሱ የሚል አለ። እዚህ ደግሞ ፍላሚንጎ ጋር አስቀምጫለሁ። ሌሎችም አለ። ስቴዲየም ዙሪያውን መሰረተ ክርስቶስም አለ ብለዋል። በቂ ነው። ወደ 2000 አካባቢ ታትሟል እና እዛ አስቀምጣለሁ እና የመጀመሪያው እትም ስለሆነ በቃ እንደዚህ እያደረግን ቀስ እያለን እናሰራጨዋለን። እና ሌላው ስልክ ቁጥሬ አለ እዚህ መጽሐፍ ላይ፣ WhatsApp ቁጥሬ ስላለ ቢደውሉ የት እንዳገኙ ሁሉም ማግኘት ይችላሉ። ችግር የለውም። ገና ብዙ አናረግና አማዞንም ላይ እናደርገዋለን ብዬ አስባለሁ። የመጀመሪያ መጽሐፍ ነው በዓለም ላይ በዚህ ርዕስ አልተጻፈም ይህ መጽሐፍ። ስለፈሩት እንደሆነ አላውቅም። እና devotional book ነው። ሁሉንም በአንዴ ማንበብ አይጠበቅብንም። እንደውም ለሚገጥመን ተግዳሮት እየገባን ርዕስ ፈልገን ብናነብ ጥሩ ነው። Immediate የሆነ solution ራሱ ሊሰጠን ይችላል። ስንደመድመው ግን እግዚአብሔርን እንዴት እንደምናገለግል ነው የሚደመድመው። በሰው ውስጥ አልፈን እግዚአብሔርን እንዴት እንደምናገለግለው እና ሰውን የሚጠቅመው እግዚአብሔር በሰው ውስጥ አልፎ ነው። ሰው ራሳችን እናብቃለት። የቀረው ነገር ከእሱ ይመጣል፣ እኛ እንቀበላለን፣ ወደ ሰዎች እናሳልፋለን። እና ክህሎታችን አዳብረን ሙሉ ሰው ወደ መሆን እደጉ ስለተባለ እኛ ሙሉ ያልሆንን፣ እግዚአብሔርን የምናውቅ፣ መንፈስ ቅዱስ ያለን፣ የእግዚአብሔር ቃል ያለን፣ ህብረት ያለን፣ ሙሉ ያልሆነ ማን ነው ሙሉ የሚሆነው? እንደዛ መሆን አለበት እና በአንድ ጎን ብቻ አንደግ፣ ያላደግነውን አውቀን እናሳድገው። ስለዚህ ለተሰጠን ስራ ዝግጁ እንሁን ነው ባጭሩ።
በጣም መልካም ዶክተር፣ ጌታ ይባርክ። በጣም ደስ የሚል ተወዳጅ ጊዜ ነው
በነገራችን ላይ እኔም መንፈሳዊ ነገሬን ስላሳደግኩ ነው እንዲህ አይነት ነገር የጻፍኩ። ሐኪምና ተመራማሪ ሆኜ ግን አሁን ደግሞ የመንፈሳዊ ነገር ጸሐፊ ሆኜ ተከስቻለሁ። እንግዲህ
Amazing።
ያንን ስላሳደግኩት ነው በጣም። እና ማንም ሰው እንደዛ ማድረግ ይችላል ብዬ አምናለሁ።
እንደገና በራስህም ደግሞ ያው የ medical doctor ነህ፣ እንደገና
PhD ም
PhD ም ሰርተሃል፣ ፓስተር ነህ፣ እንደገና ቢዝነስ ላይም አለ።
አለው። Entrepreneurship አሰለጥናለሁ። ቢዝነስ 90-100 ሺህ ብር የሚያወጣ እኔን የማይፈልግ አለኝ ቢዝነስ። ስለዚህ እሱም ማስተምረው መኖር ስላለብኝ ነው።
እንደገና መጽሐፍ ጸሐፊም ነህ።
አሁን ደግሞ መጽሐፍ ጀምሬያለሁ እና ማድረገው ሁሉ እንትን አለኝ፣ saturate አድርጎብኝ፣ እባክህ እግዚአብሔር ደግሞ ሌላ ማድረገውን ንገረኝ ስል ያው ይህን መጽሐፍ ሰጥቶኛል። ደግሞ ከእናንተ ጋር አገናኝቶኝ ከብዙ ሰው ጋር የሚያገናኝ በር ከፍቷል እና ከዚህ በኋላ ብዙ የምናገረው ነገር ይኖራል ብዬ አስባለሁ በተለያየ ጊዜ።
እግዚአብሔር ይመስገን። በጣም ደስ ብሎኛል። በጣም ብዙ ነገር ነው የተማርኩት። እግዚአብሔር ይባርክ። ማለት እግዚአብሔር ነው ለሰው እድል የሚሰጠው እና እኔም ይህንን ነገር መካፈል መቻሌ እና ማደጋችን በነገር ሁሉ እንዲገለጥ እንዲህ አይነት ሞዴል የሚሆኑ ክርስቲያኖችን ማየት፣ በስራ ኃላፊነት ኢትዮጵያውያኖች ጋር ብቻ አይደለም የምትሰራው ማለት ነው እና ከሌላ ሀገር ጋር ሄደህ እየሰራ ነው ያለኸው። እንደገና ደግሞ የ training ኡን ስራ የምትሰራው ደግሞ በራስህ as a volunteers የሰልጣኞችን ወጪ cover አድርገህ ትውልድ ላይ እየሰራህ ነው ያለኸው እና እግዚአብሔር ይባርክ። በጣም ነው የምናመሰግነው። ትልቅ በረከት ነው። አንድ ጊዜ አንድ ስለ እዛችኛዋ ሴት ወደ ቤተ መቅደስ መጥታ 2 ሳንቲሟን ስለሰጠችው ሴት ሳስብ በጣም ነው touch ያደረገኝ እና ያቺ ሴት 2 ሳንቲሟን ነው ለጌታ ለቤተ ክርስቲያን ወይም ለእግዚአብሔር የሰጠችው እና ለ2 ሳንቲሟ የታመነችው ምናልባት 2 ሚሊዮን ቢመጣም ታማኝ ናት ብዬ አምናለሁኝ። እና እግዚአብሔር 2 ሳንቲሜን ይፈልጋል፣ not 10,000፣ 20,000፣ ሚሊዮን ሳይሆን ማለት ነው። እና አንዳንድ ጊዜ የሆነ ስኬት ሲመጣ፣ financial የሆነ ነገር ሲመጣ ቅድም እንዳልከው እኔ በዚህ ልክ ተረድቼ አላቅም ነበረ። አጠገባችን ያሉ ነገሮች success ኣችንን ይነግሩናል። Important ነኝ ላንተ፣ እኔ ነኝ የምጠቅምህ እያሉ ይነግሩናል እና ከእግዚአብሔር በላይ እንደሆኑ ያስረዱናል ማለት ነው። ግን በትንሹ የረዳን እግዚአብሔር በነገም ይጠብቀናል። በ2 ሳንቲሙ ያየን ጌታ በቢሊዮኑ ያየናል። Invest የምታደርገው ምን ላይ ነው ይለናል ማለት ነው እና ያንተ ኢንቨስትመንት ትውልድ ላይ ነው። ያንተ ኢንቨስትመንት እንግዲህ እኛንም እንድንባረክበት ለእግዚአብሔር መንግስት ነው እና ጌታ ይባርክ። በመጨረሻ ነው የምትለው ነገር ካለ፣ ይህንን አስተላልፌ ልለፍ የምትለው ነገር ካለ?
እሺ፣ በጣም ጥሩ ሀሳብ ነው በመጨረሻ ያነሳሽው ለትንሿ contribution ማለት ነው ስለ ሁለቷ። እና ሰው ሕፃንም ሆኖ እግዚአብሔር ሊጠቀመው ይችላል። I think ያንን ምሳሌ ሲናገር ለማለት የፈለገው በተሰጠን ባለን በትንሿ ነገር ማድረግ በምንችል ሰዓት እናርገው ነው እና ከሙሉ ልብ እናርገው። እና አሁን እንዲህ የምታደርጉት ነገር ለእኔ በጣም ትልቅ ነገር ነው። እጅግ በጣም ትልቅ፣ ከምታስቢው በላይ ትልቅ ነገር ነው። ምን እየሰራ እንዳለ እግዚአብሔር ከእናንተ መረዳት በላይ የሆነ ነገር ነው የሚሰራው ብዬ የማስበው እና ትልቅ አገልግሎት ነው። ለገንዘብ እንኳ ብለን ብናደርገው እኔ secular ስራ የሚሉት ነገር ራሱ እንደሱ አልቆጥረውም። እኔ ሙሉ ጊዜ እግዚአብሔር አገልጋይ ነኝ ብዬ ነው የማስበው። እንኳ በሁሉም መልክ እግዚአብሔርን ማሳየት ስለምችል። አለቃዬ ለምሳሌ atheist ነው፣ አያምንም እግዚአብሔር። ስለዚህ እግዚአብሔርን የማየት እድል ያለው እኔ ጋር ሲመጣ ነው። ያ ቃል እኔ አማኝ እንደሆንኩ ስመጣ የመጀመሪያው gift የምሰጠው ታንዛኒያ ሲሄድ ለሱ ነው። ቢያነበውም ባያነበውም እንዲህ አይነት እድል ሊያገኝ አይችልም። የኔ እዛ መገኘት የሚያመጣው ተጽዕኖ አለ። ስለዚህ ባለንበት ሕፃን ልጅም ሆነን እንኳን በዛ እድሜ ቅድም ስንጀምር የሰጠነው አንድ ትርጉም አለ ስለ success፣ የምንፈልገውን ነገር በምንፈልገው መጠን በምንፈልገው ሰዓት። ስለዚህ ከዛ ሕፃን ልጅ የሚፈልግ ትንሹ ነገር፣ መጠኑም ትንሽ ነው እና የሚፈለገውም ትንሽ ነው። በዛ ሰዓት ካደረገ እግዚአብሔር በሕፃን ልጅ እንኳ ተጠቅሞ ስራን ይሰራል። ስለዚህ በደረስንበት እግዚአብሔርን ለማገልገል ፈቃደኛ ከሆንን ሳንንቀው ይጠቀምብናል፣ ግን ያሳድገናል። እኛ ከፍ ላለ ነገር ነው የሚፈልገን። እኔ የወታደር ልጅ ነኝ። By the way አባቴ ወታደር ነበረ፣ በላቸው አገዝ ይባላል። አዎ፣ በደርግ ጊዜ officer ነበር፣ ሻለቃ ሆኖ ነው ያረፈው። እና እናቴ በላይነሽ በቀለ ትባላለች። በጣም humble የሆነ ዘጠኝ ልጆች ነበራቸው። ሌላም እንደዚሁ ቤተሰብ ደግሞ አብሮን ያደገ ነበረ። እና እንደዚህ አይነት ቤተሰብ ውስጥ ሆነን ነው ያደግነው። በጣም humble ከሆነ ቤተሰብ አድጌ ነው እንደዚህ የደረስኩት ማለት ነው። በእርግጥ ትምህርት ያበረታቱናል፣ በጣም የሚችሉትን አድርገዋል። ስለዚህ ዝም ብዬ አላደግኩም። እኔም ራሴ ከትንሽ humble ነው ተነስቼ እዚህ የደረስኩት። So ማንንም እግዚአብሔር እንዲህ ሊያደርግ ይችላል። እኔ የተፈጠርኩት ለእግዚአብሔር ነው ብለን ማሰብ አለብን። መነሻው እሱ ነው። ምክንያቱም ገና ሳትወለድ አወቅኩ ይላል ኤርምያስ፣ ብላቴና ነኝ ብለን እና እግዚአብሔር invest አድርጎብን ነው የሆንነውን የሆንነው። ቅድም ባልኩሽ ነገሮች even እኔ ጥናት አደረግኩኝና ለዚህ ነው ሐኪም የሆንኩት ልልሽ ብችልም ግን የዛን ነገር መጀመሪያ ዲኤንኤን አስተካክሎ ትምህርት እንዲገባኝ አድርጎ የፈጠረኝ ይሄ እግዚአብሔር መሆኑን መርሳት የለብኝም። ለ business people ም እንደዛው ነው። የ business success የሚቀላቸው በቃ ዲኤንኤያቸው በዛ ተቀምሮ ስለተሰጣቸው ነው። ለምንድን ነው አንዱ successful የሚሆነው በቢዝነስ አንደኛው ለምን አይሆንም? ለምን አንዱ እንደዚህ ሆነ እንደዚህ? ያ ሁሉ ነገር ከእግዚአብሔር ነው የተሰጠን። ስለዚህ ለእኔ ከሚበቃኝ በላይ ያለው ነገር ሁሉ ለሰው የሚሰጥ ነው። አየሽ፣ አንዱ የምንስተው ነገር ይሄንን ነው። ሰዎች አሁን እኔ ገንዘብን በተመለከተ ለአንድ ሰው የሚያስፈልገው በጣም ጥቂት ነገር ነው። ቤተሰቤንም ጨምሬ የሚያስፈልገኝ በጣም ጥቂት ነው። ከዛ በኋላ ያለውን ነገር ግን መልሼ ማዋል አለብኝ። ስለዚህ አሁን ከሚሊዮን ብር በላይ አውጥቻለሁ እኔ 1000 ወጣት ሳሰለጥን ከ1 ሚሊዮን ብር በላይ። ስለዚህ እኔ ገንዘቤን ከምበላ ከምጠጣውና basic ከሆነው ነገር ውጭ የምጠቀመው ለእግዚአብሔር ስራ ነው። ሌላ ነገር አይደለም አደርገው። እና ሰዎች ሁሉ የተሰጣቸውን ነገር በእነኛ በስድስቱ ባደግንበት ነገር፣ ለምሳሌ በርናባስን አይተሽው እንደሆነ ጳውሎስን የሚያክል ሰው አገልግሎ የእሱ social capital ኡ ሲፈጠር ከፍተኛ ነው የበርናባስ። እና በርናባስ ለእኛ እግዜር ይስጠው ማለት አለብን። ጳውሎስ የጻፈውን ሁሉ የጻፈው በበርናባስ ውስጥ ያለውን ካፒታል ሳይሰስት ስለሰጠው ነው። ገንዘብ አይደለም የሰጠው ወይ teach አይደለም ያደረገው፣ ግን ተንከባክቦታል እሱ። እና እንደዚህ ስለሆነ የተሰጠንን ሁሉ ለማካፈል ፈቃደኛ ሆነን በጊዜና በሰዓት በሚያስፈልገው መጠን selfish ሳንሆን እናካፍል እና proactive ደግሞ መሆን አለብን። በራስ አነሳሽነት ካላደረግን አሁንም ይሄ እግዚአብሔርን ደስ የሚያሰኝ አይመስለኝም። አንተኛ፣ የያዝነውን ይዘን መክሊት ይዘን አንተኛ እና እንድንበዛ እንድንስፋፋ ነው የእግዚአብሔር ቃል የሚጠይቀው ያንን ነው። ባለን ነገር ሁሉ መስፋፋት አለብን። በልግስና መስጠት አለብን። ገንዘብ ማለት አይደለም። ከዛም ባለፈ ሰጥተን ማገልገል አለብን። እንደዛ ከሆነ የእግዚአብሔር መንግስት በቀላሉ ይሰፋል፣ ሰዎች እኛን ያዩናል። ይህንን ነው የምመለከተው። ቤተ ክርስቲያን ብዙ ጉድለት አላት እንደምናውቀው፣ እውነቱ እንደው አንደባብቀውና ብዙ ሰዎች church ሆነው ነው ባዶነት እያስቸገራቸው የሚኖሩት። ለምንድን ነው? የሞላንን ነገር ስለማናካፍል ነው ብዙዎቻችን የተሰጠን እና እሱን አናድርግ ነው እንግዲህ የቀረው ነገር የምለው። ያው እኔ እንደዚህ የሆንኩት ብቻዬን አይደለም። እውነቱን ለመናገር በዙሪያ እጅግ በጣም ብዙ ሰዎች አሉ። ለእኔ እንደዚህ መሆን ምክንያት የሆኑ ከ high school ጀምሮ የምቆጥራቸው በጣም ብዙ ሰዎች አሉ። ከዛ ባሻገር ደግሞ ቤተሰብ ያለ ባለቤቴ ሰኒ አሜሪካ አሉ እና ልጅ አለኝ እንደዚሁ አቤል ይባላል። በረከት ሁለተኛ ልጃችን ነው። ውቢትና ደግሞ ሁሉ የሚባሉ አሉና እነሱ በጣም support ያደርጉኛል። አሁን አታምኝም፣ እዚህ ላይ ግማሹ reflection የልጆቼ ነው። ይህ መጽሐፍ እንድጽፍ ባለቤቴና ሁለተኛዋ twin ልጆች አሉ። በነገራችን ላይ አንደኛዋ twin ናቸው የረዱኝ። YouTube ላይ እያስቀመጥኩት ነበር፣ ጻፈው አሉኝ እና ለ4 ዓመት መጽሐፍ አላቆምኩም። ስለዚህ መጽሐፍ ሆነ እና የእነሱ የሞራልም ሆነ የሀሳብ የተለያየ እርዳታ ነው ከ family እንትን ያደረግ። እንዲሁም እህት ወንድሞቼም እንደዛው ነው። አጎት ብትጨምሪ ምን ብትጨምሪ፣ ከዛ ደግሞ ራሴ develop ያደረኳቸው በጣም ብዙ ኔትወርክ አለኝ all over the world፣ እጅግ በጣም ብዙ social capital አለኝ እና እነኛ ሰዎች ናቸው ለእኔ ህይወት success በማበረታታትም መገሰጽንም ጨምሮ ማለት ነው እዚህ ያደረሱኝ እነሱ ናቸው እና ለእነሱ ማመስገን እፈልጋለሁ። በመንፈሳዊ ህይወት ያሳደጉኝ፣ ህይወት ብርሃን ያደግኩት እኔ ፓስተር ጌቱ ጋር በጣም ትልቅ አሻራ ነው። እዛ ነው ያገባሁትም በነገራችን ላይ አሁንም ድረስ በጣም connected ነን። አሁን ቅርብ ጊዜ ከወር በፊት ምናምን እዛ ነበርኩኝ። እዛ church ከፓስተር ጌት ጋር አብረን ከፓስተሮቹ ጋር አብረን ጊዜ እናሳልፋለን እና ይሄ ነው social capital። አየሽ፣ እኔ 30 ዓመት ሊሆነ ነው ከወጣው፣ ግን still አብሮ እንደሚኖር ሰው ነው። ባገኘሁት አጋጣሚ አብረን እንጸልያለን፣ እንገናኛለን።
እንበረታታለን። So እንደዚህ አይነት አስተዋጽኦ ያደረጉ ሰዎች ህይወቴ ላይ ስላሉ እነሱንም ለማመስገን ፈልጌ ነው። በተለይ ባዶ በሆንኩበት ጊዜ ሙሉ እንደሆንኩ አድርገው የቆጠሩኝ አሉ። ከምንም በላይ ግን እግዚአብሔርን ደግሞ ነው ማመስገን የሚፈልገው።